እሺ ኢንሻአላህ። بسم الله الرحمن الرحيم. فبما نقضهم ميثاقهم وكفرهم بآيات الله والأنبياء بغير حق وقولهم قلوبنا غلف بل طبع الله عليها بكفرهم فلا يؤمنون إلا قليلا. وبكفرهم وقولهم على مريم بهتانا عظيما. وقولهم إنا قتلنا المسيح عيسى ابن مريم رسول الله. وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما. إن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا. فبظلم من الذين هادوا حرمنا عليهم طيبات أحلت لهم وبصدهم عن سبيل الله كثيرا وأخذهم الربا وقد نهوا عنه وأكلهم أموال الناس بالباطل وأعتدنا للكافرين منهم عذابا أليما. ኢንሻአላህ ቀጥሉ።
ማሻአላህ በጣም ደስ የሚል እንትን ነውና ብትቀጥል ደስ ባለ ፕሮግራማችን ስለሆነ እንጂ በጣም ደስ የሚል ነው። ኢንሻአላህ በጣም ደስ ይላል። ማሻአላህ ጀዛከላህ ወንድማችን አቡበከር። እዚህ ያላችሁ ሁላችሁም ዛሬ የተሰባሰበ ቁርአኑ ክፍል እንደሰማችሁት ከስቅለት ጋር ወይም ደግሞ ከመሲሁ ተሰቅሎ አልተሰቀለም ትልቁ መሰረት ላይ ነው። እንግዲህ የተወሰኑ ግሩፖች አሉ መቼስ ተሰቅሏል የሚሉ፣ አይ አልተሰቀለም ብለን ደግሞ እኛ እውነቱን የሚገለጥበት መጽሐፍ የታተመበት ለገበያ ላይ ለህዝብ የወጣበት ቀን ነው እና ይህንን መሰረት በማድረግ የምረቃ ፕሮግራማችን ነው። ነገር ግን ከሁሉ በፊት መጀመሪያ እዚህ ያላችሁ ዛሬ ላይ live ላይ የተገኛችሁ ምናልባትም ሙስሊሞች ክርስቲያኖች ልትሆኑ ትችላላችሁ። ምንድን ነው ነገር እንደ መግቢያ intro አጠር አድርጌ ብሰጣችሁ እላለሁ። እዚህ ያለው ኡስታዝ ወሂድ ኡመር ምናልባት ለማታውቁት ክርስቲያኖች ለማታውቁት ሙስሊሞች ኡስታዝ ወሂድ ኡመር ማለት በእስልምናና በክርስትና ሌሎች እምነቶች ጋር ከነዚህ ጋር relate የሆኑ ሌሎችም ሃይማኖቶች ጋር ያለውን ልዩነት አንድነታቸውን ሰፋ አድርጎ የሚዳስስ ኡስታዝ ነው። ለዚህም የቋንቋ የሰዋሰው አውድ ከአውድ ጋር የተዛማጅ የሆኑ የተለያዩ context ኡን ባልሳተ መልኩ አመክንዮን logic ን በመጠቀም historically ያሉ መዛግብቶችን የተለያዩ ጽሁፎችን በመዳሰስ የሚሞግት ትልቅ ኡስታዝ ነው። የኡስታዝ እንግዲህ በዚህ መልኩ ብቻ ሳይሆን የተለያዩ መጽሐፍቶችን ዛሬ የተሰባሰብንበት ምክንያት ሳይሆን ከዚህ ቀደምም መጽሐፍቶችን አበርክቷል። አልገዱትም አልሰቀለው ዛሬ የምናስመርቀው ነው። ይህም ተውት። የተለያዩ መጽሐፍቶችን ጽፎ በገበያ ለማህበረሰቡ በኮቲቭ ላይ ትልቅ ሙግቶቹን አስፍሯል። ምሳሌ መካከል የቁርአን ዳራ የሚለው መጽሐፍ አለ። For instance ካላነበባችሁ አንብቡት። እጅግ በጣም የሚገርም መጽሐፍ ነው። የቁርአን ዳራ የሚል ቁርአን አይጋጭም የሚልም ተጽፏል። ያው ይጋጫል ለሚለው ሀሳብ ዳሰሳ የተደረገ መጽሐፍ ነው። ቁርአን አይጋጭም የሚል የስላሴ ጽንሰ ሀሳብ ክርስቲያኖች በትልቁ የሚያምኑት ስላሴ ያንን ድባቅ የሚመታ ሰፋ ያለ ዳሰሳ ያለው ትልቅ መጽሐፍ ነው። የስላሴ እሳቤ መጽሐፍም ኡስታዝ ወሂድ አሳትሞ እንግዲህ ለህዝብ አበርክቷል። ለክርስቲያኑም ለሙስሊሙም እውን ኢየሱስ የባህሪ አምላክ ነውን በሚል ይህም ሰፋ ያለ በነገራችን ላይ even ክርስቲያኖች ኢየሱስ አምላክ ነው፣ የባህሪ አምላክ ነው ለማለት የሚያስቀምጧቸውን ጥቅሶች ሁሉ ሰፋ ተደርጎ የተዳሰሰበት መጽሐፍ ነው ነገራችን ላይ። እና ይህ ሰው ማሽን ነው እንዴት እንበል እና በጣም የሚገርም ነው። እንግዲህ በተከታታይ እነዚህ መጽሐፎች እንግዲህ እንዴት አድርጎ ሰዓቱን እየተጠቀመ እንደሆነ ራሱ እኔ ሊገባኝ አልቻለም። ግን ይሄኛው መጽሐፍ አለ፣ plus በሌሎችም ቋንቋዎች ለምሳሌ በስልጥኛ ቋንቋ ፈጣሪ የሚል ያው እዚህ ጋር ኻሊቅ ያድንቢቶ የሚል ራሱ ጽፎ እንግዲህ አበርክቷል። ይህንን መጽሐፍ የተደበቀበት በቅርብ ጊዜ እንግዲህ ሳናገግም ነው፣ እንግዲህ ክርስቲያኖች ሳያገግሙ ጭራሽ ዛሬ ላይ የተሰባ ነው። ይሄ መጽሐፍ ነቢ ሰለላሁ ዐለይሂ ወሰለም ስለ ተወዳጁ ነቢያችን መምጣት ምን ተብሎ ነበር የሚለውን ሰፋ አድርጎ የዳሰሰበት መጽሐፉ ነው። እንግዲህ ትንሽ አረጋጋን ካልነው ኡስታዝ እንግዲህ ላይ በላያችን መጽሐፍ እንትን እያለ እና አንድ መጽሐፉ ላይ ካያችሁ፣ የተደበቀው እውነት መጽሐፉ ላይ ካያችሁ ኢንሻአላህ በቀጣይ የሚለቀቁ መጽሐፍት ብሎ የስቅለት ዳራ ነው ዝርዝሯቸው፣ የስቅለት ዳራ ብሎ ነግሮን ነበር። በመጽሐፍ ላይ ኢማን ቀጥሎ ብሎ ነግሮን ነበርና እንግዲህ የአላህ መልካም ፍቃድ ሆኖ ዛሬ ላይ ለዛ መጽሐፍ እንግዲህ ምረቃ ተሰባስበናል። ኡስታዝ ወሂድ ያ ብቻ አይደለም። በነገራችን ላይ የተለያዩ እዚህ comparative ላይ መስራት እፈልጋለሁ፣ ማወቅ እፈልጋለሁ የሚሉ ሰው ተማሪዎችን ተቀብሎ ያስተምራል። Comparative religion ተቀብሎ ያስተምራል። እዛም ደግሞ ዝም ብሎ ተምሮ ዝም ብሎ መውጣት ሳይሆን ሰፋ ያለ ለ7 ወራት የሚቆይ ትምህርት ነው። Plus ደግሞ ፈተናዎች አሉት። ያንን በውጤት አስቀምጦ ሰርተፊኬትን ይሰጣል። ዝም ብሎ ዳር ብቻ ቆሞ ሳይሆን እንግዲህ በዚህ ብቻ ሳይሆን እንግዲህ ተለቅ ያለው እንግዲህ መሞገት ይችላሉ፣ ሰፋ ያለ ነገር አጥንተዋል የሚባሉ ሰዎች ከሆኑ ደግሞ ከነዛ ጋር debate ገብቶ ያወራል። ለምሳሌ ፓስተር ኃይሉ ዮሐንስ ኢየሱስ ምንድነው በሚል ተወያይቶ እንግዲህ በጣም የማይረሳው አይነት የሚገርም አይተናል። ሌሎች ላይ አስተማሪ ሆኑ ሰዎች debate መርጌታ መሳሰሉ ላይ debate ያደርጋል። በነገራችን ላይ መጽሐፍ ሳተም በዘለለ ደግሞ ዝም ብሎ አረፍ ሲል የሚጽፈው ይመስለኛል። አረፍ ሲል የሚጽፈው ጽሁፍ social media ላይ እንትን ይላል። ለምሳሌ ቴሌግራምን ብንወስድ 19,000 በላይ ተከታይ ባለው social media daily daily ካልሆነ በሳምንት ውስጥ ቢያንስ እውቀትን እንትን ይላል። በጣም ጠቅለል ያለ ይሄ ብቻውን ራሱ ሌላ መጽሐፍ ሌላ በጣም ነገር ትመለከታላችሁ። በጣም ብዙ ነው። ስለ ኡስታዝ ባጭሩ ይሄ ነው ለማታውቁት እና ትልቅ በእውነቱ በጣም ትልቅ ኡስታዝ ነው እና ዛሬ ሰባሰብ ነው አልገዱትም አልሰቀሉትም የሚለው እንግዲህ በእንተ ስቅለት የሚለው መጽሐፍ ነው። ለክርስትና ትልቅ መሰረት ነው ብሎ የሚተማመኑበት ላይ እንግዲህ ታሪካዊ ያለው ነገር እሱ የጻፈበት መጽሐፉን ዛሬ ማስመረቅ ተሰባስበናል። በእውነቱ ጀዛከላህ ኸይር። እስቲ ወደ መጽሐፋችን ስንሄድ ስለ መጽሐፉ አንዳንድ ነገር ወይ ወንድሞች አቡ ሩመይሳ ሀሳብን ቀጥል።
እሺ ጀዛከላሁ ኸይር። ሰላም አለይኩም ወረሕመቱላሂ ወበረካቱህ። እንዴት ናችሁ ያ ጀማ? ሰላም ናችሁ? አልሐምዱሊላህ። በድጋሚ እንግዲህ ዛሬ የተሰባሰብንበት የሆነ ትልቅ ምክንያት አለ። ምክንያታችንም ግልጽ ይመስለኛል። አልሰቀሉትም አልገደሉትም በእንተ ስቅለት የሚለውን የኡስታዛችንን ሁለተኛ ምንድን ነው ሰባት መጽሐፍ የምንመርቅበት ዕለት ነው የዛሬው ዕለት። መጽሐፉን እንግዲህ roughly ያለውን ነገር ስንመለከተው የመጽሐፉ ርዕስ አልገደሉትም አልሰቀሉትም በእንተ ስቅለት የሚል ሲሆን በ cover ኡ ላይ ሱረቱል ኒሳ ምዕራፍ 4 ቁጥር 157ኛውን አንቀጽ ያስቀምጣል ማለት ነው። እና የመጽሐፉ በ cover ላይ የተጻፈ የቢስ ሐሳዊ ሰታ በታሪክ ዳራ ሲፈተሽ እውን ኢየሱስ ክርስቶስ እውን ኢየሱስ ተሰቅሏልን ነገር ስቅለትን የሚኮተኩት የዘመናችን ተግባሪ መጽሐፍ መሆኑን ይገልጽና መጽሐፉ አርታ ኢማን እንደሆነም ያስቀምጥልናል። ኢንጂነር ሙሐመድ ዩሱፍ ይባላል። ከኡስታዝ ወሂድ አቃቢ ኢስላም ብሎ ይጀምራል ማለት ነው። ይሄ መጽሐፍ እንግዲህ በነገራችን ላይ መጽሐፍ በአመት ውስጥ ሁለተኛው ነው ማለት ነው።
በዚህ ዓመት ብቻ መጽሐፍ ነው። ቅድሚያ የተደበቀውን በኋላ ይሄኛው ለበቅቶ ወጥቷል ለገበያው ማለት ነው። አላህ ጀዛውን ይክፈለው። ወደ ሀሳቤ ስገባ አልሰቀለው አልገደሉትም የሚለው የመጀመሪያውን back cover ተመልክተናል። ልደት ያስቀምጣል። አዲስ አበባ 27 ድህረ ልደት ብሎ ያስቀምጣል። ከዚያ መብቱ በሕግ የተጠበቀ መሆኑን፣ ያለ አሳታሚን ፈቃድ ማሳተም ማባዛትን አሊያም ከመጽሐፉ የተወሰኑ ክፍልን ወስዶ ማራባት የተከለከለ መሆኑን ሕጋዊ እንትኑን ካስቀመጠ በኋላ ማውጫ አለው ማለት ነው። ይሄ ማውጫውን እንመለከታለን ኢንሻአላህ ሱብሓነሁ ወተዓላ ፈቃድ። መጀመሪያው መቅደም ነው። በኋላ ሁለተኛው መግቢያ ነው። ከዚያ በኋላ የመጽሐፉን ውስጡ የያዘውን የሆኑ concept ኦች የሚያብራራበትን ምዕራፎች ይዘረዝራል ማለት ነው። የመጀመሪያው ምዕራፍ ወይንም ምዕራፍ 1 ሐዋርያት ነው። በስሩ ሐዋርያት በሚለው ምዕራፍ ስር ንዑስ ርዕሶች እርሱም አንደኛው 12ቱ ሐዋርያት የሚባሉት ናቸው። 12ቱ ሐዋርያት እነማን ናቸው? ኢየሱስ ክርስቶስ ተከታይ የነበሩት የሚባሉት 12ቱ ሐዋርያት እነማን ናቸው የሚለውን ነገር ሰፋ አድርጎ ይዳስሳል ማለት ነው። ከዚያ በኋላ ቢጽ ሐሳዩ ጳውሎስ ማን ነው የሚለውንም ይዳስሳል ማለት ነው። ከዚያ በኋላ ምዕራፍ 2 ይመጣል። ምዕራፍ 2 ላይም ልክ እንደዚሁ ናዝራዊ የሚል ንዑስ ርዕሶች አሉ። እነዚያም ናዝራውያን እነማን ናቸው፣ ናዝራውያን የሚባሉት እነማን ናቸው የሚለውን በደንብ አድርጎ ሰፋ አድርጎ ይዳስሳል ማለት ነው። ከዚያ በኋላ ሁለተኛው ንዑስ ርዕስ ደግሞ የሚባሉ ኢቦት እነማን ናቸው የሚለው ይዳስሳል ማለት ነው። በምዕራፍ ያስቀመጠው እንግዲህ ስቅለት የሚለው ነው ማለት ነው። ስቅለት የሚለው ስር ሁለት ንዑስ ርዕሶች አስቀምጧል። የመጀመሪያው አልሰቀሉትም የሚለው ነው። አለመሰቀሉን ታሪካዊ፣ ቁርአናዊ እና biblical እንትኖችን በማስቀመጥ በደንብ አድርጎ ያብራራል ማለት ነው ስለዚህ ጉዳይ። ከዚያ በኋላ ያው ሌሎች ወንድሞችም ለዚህ ነገር እንትን ሰዓት ስለሚያስፈልጋቸው ቶሎ ቶሎ ለማለት ያክል እንጂ ወደ ውስጥ ገባ ብለን ሰፊው እንየው ካልን ሰዓቱ አይበቃንም። ለዚያ ነው ሌሎቹንም ሰዓት ለመቆጠብ ያክል ነው። ኸይራ። ሁለተኛው ንዑስ አንቀጽ ደግሞ በስቅለት ስር ስቅለታዊ ቅሰታ የሚለው ነው ማለት ነው። ስቅለታዊ ቅሰታ የሚል አለ። እሱ በደንብ አድርጎ ስለ ላይ ይዘረዝራል። ምዕራፍ 4 ላይ ቁርባን የሚል አለ። ከዚያ በቁርባን ስር ደግሞ ሁለት ንዑስ አንቀጾች አሉ፣ መስዋዕትና ቤዛ የሚሉ ናቸው። ከዚያ በኋላ ምዕራፍ 5 አለ። ምዕራፍ 5 ላይ አክሌሲያ ይሄ ነው። ከዚያ በኋላ በአክሌሲያ ስር ደግሞ ሁለት ንዑስ አንቀጾች አሉ ማለት ነው። ተሳሳች ጉባኤና ኩላዊት ጉባኤ የሚል ነው ማለት ነው። ከዚያ በኋላ የመጽሐፍ ማጠቃለያ አለ፣ ዋቢ መጽሐፍት አሉ። ከዚያ በኋላ የአርታኢዎች አስተያየት ማለት ነው። ይህ መጽሐፍ እንግዲህ ትንሽ ነው፣ በጣም ትንሽ ነው። በውስጡ የያዘው ግን በጣም ሰፊ እውቀት ነው። በአላህ ሱብሓነሁ ወተዓላ ፈቃድ አንድ ሰው ቁጭ ብሎ በስነት አጠናለሁ ካለ፣ አነባለሁ ካለ በ2 ሰዓት በ3 ሰዓት ውስጥ ሊጨርሰው የሚችለው የሆነ መጽሐፍ ነው ማለት ነው። የያዘው ብዛት 164 ነው። ስለዚህ ይህን መጽሐፍ ገዝታችሁ እንድታነቡት እመክራለሁ። ምዕራፍ 1 ላይ ሐዋርያት የሚለውን በተወሰነ ላንብብላችሁና ከዛ ዕድሌን ለወንድሞች አሳልፋለሁ ማለት ነው በአላህ ሱብሓነሁ ወተዓላ ፈቃድ። ምዕራፍ 1 ሐዋርያት የሚለው የአረብኛ ቃል ሐረ ማለትም ተጓዘ፣ ሄደ፣ ተላከ ከሚል ስርወ ቃል የመጣ ሲሆን ተጓዥ፣ ሄያጅ፣ ተላላኪ ማለት ነው። ሐዋርዩን ወይንም ሐዋርይን ማለት ደግሞ ሐዋርይ ለሚለው ብዙ ቁጥር ሲሆን ተጓዦች፣ ሄያጆች፣ ተላላኪዎች ማለት ነው። ቁርአን ምዕራፍ 5 11 ወደ በእኔና በመልእክተኛዬ እመኑ በማለት ባዘዝኩ ጊዜ አስታውስ። وإذ أوحيت إلى الحواريين أن آمنوا بي وبرسولي። እዚህ አንቀጽ ላይ ሐዋርያት ለሚለው ቃል ሐዋርይን ሲሆን የኢሳ ሐዋርያትን ያመለክታል። ባዘዝኩ ለሚለው ቃል أوحيت ግስ መደብ ሲሆን የስም መደቡ ማለትም revelation ነው። ሐዋርያት ለኢሳ የአይንና የጆሮ እማኞች ሲሆኑ አላህ ለኢሳ ሰጠው ወሕይ በኢንጂል ለሐዋርያት በእኔና በመልእክተኛዬ እመኑ ብሎ ሲያዛቸው እነርሱም አመንን እኛ ሙስሊም መሆናችንን መስክር አሉ። ቁርአን ምዕራፍ 5 አንቀጽ ቁጥር 111። አመንን እኛ ሙስሊሞች መሆናችንን መስክር አሉ። قالوا آمنا واشهد بأننا مسلمون።
የሚለው ቃል አስለመ ማለትም ታዘ፣ ተገዛ፣ አመለከ የሚል ስርወ መጣ ሲሆን አንዱን አምላክ በብቸኝነት መታዘዝ፣ መገዛት፣ ማምለክ ማለት ነው። አንዱን አምላክ በብቸኝነት ታዛዥ፣ ተገዢ፣ አምላኪ ደግሞ በነጠላ ሙስሊም፣ በብዜት ሙስሊሚን ወይንም ሙስሊሙን ይባላል። ቁርአን ምዕራፍ አንቀጽ 2 ዒሳ ከእነርሱ ክህደት በተሰማው ጊዜ ረዳቶቼ እነማን ናቸው? ሐዋርያት እኛ የአላህ ነን፣ በአላህ አምነናል፣ እኛም ትክክለኛ ታዛዦች መሆናችንን መስክር አሉ። فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأننا مسلمون። እዚህ አንቀጽ ላይ ታዛዦች የሚለው የገባው ቃል ሙስሊሙን ሲሆን የመሲሁ ቀዳማዊ ተከታዮች ሐዋርያት ሙዋሂዱን እንደሆኑ አመላካች ነው። ሙዋሂዱን ማለት አሃድ monotheist ማለት ነው። ዋሂድ ማለት one ማለት ሲሆን ተውሂድ ማለት አሃዳዊነት monotheism ማለት ነው። በቁርአን የሐዋርያት ስምና የቁጥራቸው መጠን አልተገለጸም። እነዚያንም ዒሳን የተከተሉ ሐዋርያት አላህ እስከ ትንሣኤ ቀን ድረስ እንደካዱት በላይ አደረጋቸው። ቁርአን ምዕራፍ 3 አንቀጽ ቁጥር 55። እነዚያንም የተከተሉህን እስከ ትንሣኤ ቀን እነዚያ ከካዱት በላይ አደረገኝ። جاعل الذين اتبعوك فوق الذين كفروا إلى يوم القيامة። የሌሎቹን ሰዓት አልሻማው። ጀዛኩሙላሁ ኸይራ። ኢንሻአላህ ሌሎቻችሁን መቀጠል ትችላላችሁ።
ጀዛከላህ አቡ ሚሳ፣ ኡስታዝ ሚሳ። ያው ስለመጽሐፉ ትንሽ ዳሰስ አድርጎልናል፣ ሰፋ አድርጎ ዳሰስ አድርጎልናል። ያው መጽሐፍ ላይ እንደሰማችሁ በጣም ብዙ point ኦችን ነው እንደ እንትን አድርጎ ነው የሚጀምረው። እንደ መጀመሪያ ስትገቡ ወደ እንትኑ እንዳትገቡ፣ ወደ በአንድ ጊዜ intro ያስፈልገዋል። Literally በጣም ምርጥ የሚያደርግ መጽሐፉ ምንድን ነው? ከየት የሆነ ነገር ነው። ነገራችን ላይ የሆነ ውስብስብ ይላል። ታሪክን የሚያካትታል፣ ሁሉንም መጽሐፍ ያካተተ ሁሉንም ነገር እንድትደርሱ የሚያደርግ ርዕስ ነው። አንዳንድ ርዕሶች አሉ የሆነ side የሆነ ነገር ላይ ብቻ ጎን ይዛችሁ የምታወሯቸው፣ ግን ስህተት እንዳይደለም የምዳስሱበት ነው። እና ኡስታዝ ቀለል አድርጎ ሲያዘጋጀው ገና ስትጀምሩ አይሁዶች ለምን መግደል ፈለጉ የሚለውን ነገር፣ ነፍሶቻቸው ባልወደዱት ነገር ሲመጡ መልእክተኞች እንደሚገሉ ገና አይሁዶች ምንድነው ሀሳባቸው ብለው እንዳሰስ ያድርጉ። ክርስትና ላይ ምን ይመስላል ያን እንዳሱ፣ ከዛ ሐዋርያት ምንድነው ሐዋርያ ማለት ራሱ ያን ሰብስቦ እያለ የሚሄደው እና በጣም የገባችሁ ረዳችሁ ሄደዛ ነው እንጂ ጥልቁ ወደ ዳር ሳይሆን ከዳር ወደ ጥልቅ እየወሰዳችሁ ሄደው መጽሐፍ በጣም እንትን ነገር እንትን እንለዋለን። ወንድማችን አህመድ ወይስ ኢምራን? ምናልባት ኢምራን።
ወአለይኩም ሰላም ወረሕመቱላህ። ወንድም አህመድ ካለ ይቅደመኝ፣ ችግር የለውም። ሶስተኛ መሆን ይችላሉ። አህመድ ካለ
Okay።
ይሰማል።
Okay። በቅድሚያ እንግዲህ ሁላችሁም እዚህ ያላችሁ እህት ወንድሞችን ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁ። እንደምን ቆያችሁ? እንደምን አመሻችሁ? እኔ ያለው አልሐምዱሊላህ። አዎ መጽሐፍ ላይ ውስጥ ብሎ በትንሹ ያው የአርትዖት ስራ ሰጠኝ ነበርና እንግዲህ መጽሐፉ እሱ ምናምን እዚህ ትበን ለማስመረቅ ምናምን ራሱ ጥቅም አልሐምዱሊላህ አልሐምዱሊላህ በእውነትም አልሐምዱሊላህ መጽሐፉ እዚህ ገብቶ እንደው የምንገዛበት ምናምን በር መከፈቱ እና እሱን ነገር አልሐምዱሊላህ እንላለን። እና ለመናገር ቃል ራሱን እስኪጠፋብኝ ድረስ ነው። የሆነ ትንሽ ነገር ሰው ምን ሰለች ምናምን ሀሳቡን ትንሽ ብላ ከሆነ አንድ ነገር ከመጽሐፉ ያየሁትን ነገር ምናምን እናወራለን። በእርግጥ አሁን ኡስታዝ ሂድን ሳውቀው ከዛ ማለት ክርስትና ላይ ባለሁበት ሰዓት አላውቀውም ነበር። ኡስታዝ ወሂድን አላውቀውም ነበረ እውነቱን ለመናገርና ሙስሊም ከሆንኩኝ በኋላ ነው ያው አንዳንዱ ፈለግ ፈለግ ሰው ኡስታዝን አንድ ጊዜ ያስተማረውን ምናምን ሲወያይ ነገር ያየሁት ከፓስተር የሆነ ፓስተር የሆነ ከሚባል ሰው ጋር እና ያንን በኋላ ነገሮች ተገንዝቦ ራራበት ምናምን የሆነ ቀደም ብሎ ማለት ሰዓቱ የነበሩ የሆነ በትርጉም የምናውቃቸው እነ ዶክተር ዛኪር እና አህመድ ዲዳት ምናምን አሉ። የሆነ ከዛ የሆነ በጣም የራቀ ሆኖ አየሁት። በጣም የሆነ በጣም የበሰለ አረዳድ ምናምን እና ያንን ካየሁት በኋላ በጣም ይደንቀኝና አንዳንድ ትምህርቶች ምናምን ማየት ሞክራለሁ። ከዛ ኤሎሂም ላይ ምናምን ያስተማራቸው ትምህርቶች አሉ ዩቲዩብ ላይ በሰፊው የምታገኙት ኤሎሂም ላይ ምናምን ምናምን እሱን ያለው እና በጣም ነው የገረመኝ። ሰው በዚህ ልክ ሃይማኖትን እንዴት ያውቃል ብዬ ለመጀመሪያ ጊዜ የተደነቅኩበት ሰው ቢኖር ኡስታዝ ወሂድ ነው። ሰው እንዴት በዚህ ልክ ሃይማኖትን በዚህ ልክ ሊያውቅ ይችላል? ገብቷችሁ ሰው በዚህ ልክ በሃይማኖት ምን ያህል በልክ እንደው ርቆ ሄድ ይችላል ብዬ የተደነቅኩበት ሰው ቢኖር like ኡስታዝ ወሂድ ብቻ ነው። እስከ ዛሬ ነው የምላችሁ to be honest። እና ያንን ካየሁ በኋላ ያው እንግዲህ ብዙ ሀሳብ ከዛ በኋላ ያለውን አላረዝምባችሁም። ቀስቀስ ምናምን ማዳመጥ ጀመርኩኝ እና በጣም like በጣም ተመስጬ ከመከተሳ ዩቱብ page ኡን አገኘሁት እና ይህ page ኡን ሳገኘው ያው ድምፁ እዛ ላይ I think የሆነ edit ሲደረግ ትንሽ ፒቹ ይወፈራል መሰለኝና ድምፁ ወፈር ብሎ ነው የሚያየውና ማየው እንደዛ ነው ምናምን። ከዛ ቪዲዮን ከፍቼ እንዳመጠው የሆነ ውስጥ ላይ አሁን ባለበት አዳመጡት እዛ ላይ ወፈር ያለ ድምፅ ያለውና ከዛ ከፍቼ ምናምን ኡስታዝ እኮ ሂድ ይሄ ምናምን እላለሁ። ኡስታዝ መሄድ አሁን እንደአሁን በማን ነው በዛ ልክ እሱን ተክቶ ምናምን እኔ ድምፁ edit ተደርጎ ምናምን አይመስለኝም ነበርና ኡስታዝ ሂድ ይኸው አረጀብን ማን ነው እንደው እሱን የሚሰራ ምናምን እያልኩኝ እደነቅ ነበርና ያው እዚህ ቲክቶክ ላይ ምናምን መጥቼ የሆነ እንዴት ቴሌግራም platform ላይ ተቀላቅዬ እስከማይ ድረስ የምር ኡስታዝ ሄደ እድሜው ሄዶ ምናምን በቃ በጣም አርጅቶ ምናምን እና እዛ ልክ በጣም የሚያሳሳኝ ሰው ሆኖ ነበረ። ገብቶሻል? እኔ ቀርቤ ሳላወራው ምናምን ምናምን ብቻ በጣም የደነቀኝ በሃይማኖት ጉዳይ በዚህ ልክ ሰው እንዴት ሊያውቅ ይችላል ብዬ የተደነቅኩበት ትልቅ ሰው ነበር። እንደው ከጀርባ ያለው ነገር ዝም ብዬ በዘረዝርላችሁ ምናምን እኔ አልደክምም። እንደው በጣም ነው ደስ የሚለው ምናምን ስለሱ ብታወሩ እና ብቻ እንደዛ አልነበረ እና ቴሌግራም ላይ ደግሞ ጋር ምናምን አግኝቼ ጥያቄ ምናምን የመጀመሪያ ጊዜ ቲክቶክ ማለት ቴሌግራም ላይ የሚሰጥበት እሱ ላይ አግኝቼ ጥያቄ ስጠይቀው ካስታወስክ ጥያቄ ልጠይቀው ምናምን ስል የምር ግን record ኡ አለ ሲል ማለት ነው በኋላ ምናምን ለማስደመጥ እሞክራለሁና አንተ ግን የምር እዚህ ነው ያለው ምናምን ስለው ፊት ለፊት አይደለ እንደ ያሉት ይኸው በቃ እኮ ነገር ጠይቅ ምናምን አለኝ። እና አላመንኩም ነው የምላችሁ። እንዴ ኡስታዝን አገኘው የሚለውን ነገር አላመንኩም። እና ለቤተሰቦቼ ምናምን ነገርኳቸው። ማዘር አታውቀውም ምናምን ኧረ ኡስታዝን አገኘሁት ምናምን እያልኩ ምናምን እየዞርኩ ማውራት ጀመርኩኝ። ኡስታዝን አዋራሁት ምናምን ለ father ለ mother እና በጣም ነበር ይደነቅ። በጣም እዚህ ልክ ቀርቤ የእሱን መጽሐፍ አንብቤ በመጽሐፉ ላይ ያለህን ይስጥበት ምናምን ይህንን አስቤ አላውቅም ነው የምላችሁ። እና እሱን እንደው አሰላሙ አለይኩም የሚል ሰላምታ መስጠት ብቻ በጣም ለኔ የሆነ እንዴት በጣም የሆነ ደረጃ እዛ አድርጌ ነበር ምስለው። አሁን እዚህ በቅርብ አግኝቼ ይቅርና ገና ምናምን ስታዳምጡ ርቀት ምናምን ስታዩ ጭንቅላታችሁ ላይ ግርማ ሞገስ የምትስሉለት ትልቅ ሰው ነው ኡስታዝ ወሂድ ዑመር። እና ያንን ካየው በኋላ ብቻ ብዙ አላርዝመው፣ ሌላ ጊዜ እንደው ዝም ብዬ አጫውታችኋለሁ። እና እንደዚህ እሱ ጋር ተማርን ምናምን ብዙ ነገር አወራን፣ እንዲሁ ተቀራርበን ምናምን ብዙ ነገሮች እንዲህ ዝም ብላችሁ ደውላችሁ ምናምን ኡስታዝ ምን ላይ ነህ ምናምን እንደዚህ እንዴት እንደዚህ ያደረክ ነው ቤተሰብ ሰላም ነው ምናምን ይጠያይቃችሁ። ከዛ ምን ላይ እየጠና ነው እዚህ ላይ እየጠናሁ ነው የሆነ ያነሳችሁ ይመስላችኋል። እንደዚህ እንደዚህ እኮ እየጠናሁ ነው ምናምን ስትሉ እንደዚህ እኮ የሚለው ነገር እንደዚህ እንደዚህ ምናምን ዝም ብሎ ማጀት እንዲህ አትጠብቁትም። እንዲህ ከየት ይሄንንም አጥንቶታል ምናምን ትላላችሁ። አይ እዚህ ላይም እኮ እያጠናው ነበር ምናምን እዚህ ላይ okay እንደዚህ እንደዚህ ሆኖ እንደዚህ እንደዚህ ብሎ ደግሞ እዛ ላይም ደግሞ ይነግራችኋል። ይሄንንም አጥንቶበታል እንዴ እያላችሁ ስታዩት በየቀኑ የምትገረሙበት ሰው እና እንደው በሃይማኖት በዚህ ልክ የሄደ ሰው ብዬ በቃ እንደው በጣም የተገረሙበት ሰው ቢኖር ይህ ኡስታዝ ወሂድ ነው። እና መጽሐፍቶች አሉ። አላህ ያግዘው፣ አላህ ሁሉ እንትን ይበለው እንግዲህ ሁሉ ያግዘው፣ ብርታቱን ይስጠው፣ እንግዲህ እድሜን ይጨምርለት ይጨምርለትና ብዙ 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 ቢሰራልን አላህ ጊዜውን ጤናውን እድሜውን ይባርክለትና ብዙ የሚሰራልን አለና እንደዚህ እንደዚህ ነው ምናምን እንደዚህ እንደዚህ መጽሐፍቶችን የጻፍክ ነው ሲነግረኝ እስኪወጣ በቃ እየጠበኩኝ ነበረ። ኧረ መች ነው የሚወጣው ምናምን ብዬ በቃ ቀስ በቀስ ምናምን ነገር እና እንደዚህ የሚባል መጽሐፍ ስቅለት ዙሪያ እኮ ጽፌያለሁ እና የሆነ ክፍል አለና እሱን እስቲ አንብበህ የምትሰጥበት ሀሳብ ካለ እስቲ ስጥበት ምናምን ብሎ ነገረኝና ከዛ አንድ ሳምንት አይበቃህም እንደዚህ ነገር ምናምን ሲለኝ ኧረ ይበቃኛል ምናምን ብዬ ተቀበልኩት። ያንን መጽሐፍ በአንድ ቀን ውስጥ ነው የጨረስኩት። የምር ቁጭ አልኩኝ፣ አንዴ ከፈትኩትና ምናምን ቁጭ አልኩኝ፣ እዛው ጨረስኩትና ከዛ ያለኝን ነገር መጽሐፉ ምን አየሁበት መሰላችሁ? ከጠኝ በኋላ ምናምን ደስ ብሎኝ ምናምን like የሆነ መጽሐፉን የላከልኝን platform ማለት አልጠቀምበትም ነበርና ካወረድኩት በኋላ አውርጄው መጽሐፉ ምናምን ከተላከልኝ በኋላ እዛው ተቀመጥኩኝ። ስልኬን እዛው ቻርጅ አድርጌ ምናምን ቁጭ ብዬ አነበብኩት። ቁጭ ብዬ ማለት ነው ምንም ሳላቋርጥ። ከመጽሐፉ ላይ ከሰጠሁት ሂስም አንድ የሚያካትትኩት ያንን ነው። መጽሐፉ የሚጀምርበት የሆነ አውድ ዝም ብሎ አቡ ቅድም ዝም ብላችሁ የሆነ ዝላበትን ሀሳብ አይሰጣችሁ። የሆነ መንደርደሪያ ጭንቅላታችሁ ላይ imagine እያደረጋችሁት የምትሄዱበት መንገድ አለ። ስለዚህ የሆነ ሀሳብ ሲይዛችሁና በዛ ላይ ዝም ብላችሁ ትራመዳላችሁ ትራመዳላችሁ። ገብቷችኋል? ከዛ ያ ነገር በቃ interest ያደርጋችሁ የሆነ በቃ ማቆም የማትፈልጉት መንገድ አለ። የሆነ ባያችሁ ቁጥር እንደዚህ የሆነ ነበር እንደዚህ ነው interest ያላችሁ ሄዱት ነገር አለ። ሲጋችሁ አይናችሁ በቃ እንትን ማቆም ያቅተዋል ማለት ነው እና እየሳባችሁ እየሳባችሁ ምናምን የምትሄዱት ነገር ስላለ እና ነገር አይቻለሁ በመጽሐፉ ላይ በቃ እና በቃ እንትን ማቆም አቃተኝና እዛው በሰጠኝ ሰዓት ምናምን ጨረስኩት መጽሐፉን አንብቤ ጨረስኩትና በቃ ጨርሻለሁ ምናምን ብዬ ተናገርኩኝ። ከዛ አንድ ጊዜ revise አደረኩትና ያየሁትን ነገር እንደዚህ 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 ብዬ እንደዚህ እንደዚህ ሀሳብ በቃ ሀሳብን አሳጥረህ ሂስን አስቀምጥልኝ መጽሐፍ ላይ ላካተው ስለሆነ ነው አለኝ። እና ግን አረዘምኩት መሰለኝ ብቻ ትንሽ እንደው ላሳጥረው በቃ ይኸው ልጨርስ ነው። እሺ። እና በቃ ኡስታዙና እንደዚህ ለማለት ፈልጌ ነበርና እንደው አጠር ያለ ቃል አለ ምናምን ምናምን ብዬ ኡስታዝም አንዳንድ ቃላት አግዙኝ። እንግዲህ አላህ ፈቅዶ አስፍሬያለሁ የራሴን ሀሳብ ማለት ነው። በመጽሐፉ ላይ እንደ ሂስ አስፍሬያለሁ። በጣም ይከብዳል። የሆነ በሆነ passage ምናምን መግለጽ አንዳንድ ቃላትን ምናምን የሆነ አጠር የሚያደርጉ የሆነ ሀሳብ አጠር የሚያደርጉ አሉ አይደል? እና እነሱን ምናምን ኡስታዝ ተባበረኝ ምናምን እያልኩኝ እሱን Messenger ያለ message እና እሱ አግዞኝ ምናምን አስፍሬበታለሁና ብቻ ያው ከየት አሁን ጀምሬ እስካሁን ምን እንዳወራው ምናምን አላውቅም። በቃ በጣም በጣም ደስ ብሎኛል ይሄ መጽሐፍ በመውጣቱ። እንግዲህ አላህ ረድቶ እስከ ዛሬ ሰባት መጽሐፍን ውስጥ ሁሉ ከዚህ በኋላ ብዙ የሚሰራበትን ከዚህ በኋላ እንደሰራቸውን መጽሐፎች እንግዲህ ይብዛልን። ያው በዚህ ዓመት ብቻ ሁለት መጽሐፍ አለና ሁለት መጽሐፍ አስቡት። መጽሐፍ ቀላል ነገር አይደለም። የሆነ መጽሐፍ ጨጓራ አጠባ ነው ይባላልና የሆነ ነገር ጽፋችሁ ዝም ብላችሁ እንኳን መጽሐፍ እንዲህ ዝም ብሎ ይቅርና የቴሌ ስንት ጊዜ edit ማድረግ የቴሌግራም admin ማለት ብትጠይቁ ቴሌግራም ስንት edit እንደማደርገው ይሄ ቃል እንደዚህ ቢሆንስ እዚህ ጋር ባስገባው ነው እያልኩኝ ስንት edit እንደማደርገው እና ከዚህ ብሶ መጽሐፍ ጽፎ ስንት ነገር ታርሞ ምናምን ምናምን እና መጽሐፍ ማለት ጨጓራ አጠባ ነው የሚባለው ለዛ ነው። ብዙ ነገር እርማት ያስፈልገዋል ምናምን ምናምን ተጽፎ ደግሞ ዝም ብሎ ትርፍ የሚገኝበት ነገር አይደለም። በቃ እና የኡማው ሰው ነው ኡስታዝ ወሂድ፣ የኡማው ሰው ነው። በቃ በእውነቱ ላይ የሆነ የኡማው ሰው ነው የሚባለው ለዛ ነው። የዚህ የሙስሊሙ ህዝብ ሰው ነው በቃ ትክክል። እና ብዙ ያልተደፈረ አርዕስት ነበር ይሄ፣ ያልታየ አርዕስት ነበር። ብቻ አላብዛባችሁ። እኔ በጣም ደስ ብሎኛል። አላህ እንዲያግዘው ዱዓ አድርጉለት። በእርግጥ አብዝቼዋለሁ፣ ግን ያው ከዚህ በኋላም ከቀጠልኩ ምናምን ሰላም አላቁም ከተባልኩኝ እና አላህ ያግዘው። የተሳሳትኩትን ነገር ካለ አፉ በሉኝ። ጀዛኩሙላሁ ኸይራ።
ጀዛከላህ አህመድ፣ ደንብ እንትን ብለዋል፣ ሰፋ አድርገዋል። ግን አህመድ እዚህ መጠየቅ የምፈልገው አንተን እዚህ ላይ እንዴት እንትን ትለዋለህ? መጽሐፉ አስፈላጊነቱ ምን ያህል ነው? ማለትም ከሌሎች መጽሐፍቶች ሌሎቹ actually ሁሉም የጻፋቸው መጽሐፍቶች እንዳለ በጣም እጅግ አስፈላጊ የሆኑ መጽሐፍቶች ናቸው። ግን ይሄ መጽሐፍ ከርዕሱና ከሁኔታው አንጻር ርዕሱ ምን ያህል ሊነበብ ይገባል ብለህ ታምናለህ አህመድ?
ያ አርዕስቱ ላይ ከአንድ ከእስልምና ውጭ ባለ የሆነ ጨለማ በሆነ እይታ ውስጥ ያሉ ሰዎች አሉና የ Christianity ያሉ ሰዎችን Christianity የሚባለው ነገር ደግሞ ምሰሶ ስቅለት የሚባለው ነገር ነው። ጳውሎስ የሚናገራሉ፣ ምሁራን እዛ ላይ የማስደግፈው ደግሞ እሷቸው የክርስቶስ መሰቀል መሞትና መነሳት እንደሆነ ይናገራሉ። ስለዚህ ክርስትና ምሰሶ በቃ የሚመታ የሆነ መጽሐፍ ነው። ገብታችኋል? በቃ ያ ነገር ወደቀ ማለት ክርስትና እንዲህ ዝም ብሎ like በሳር በሳር እንደተሰራ ቤት በቃ የሆነ ንፋስ ነገር በቃ ብትን ትጠፋ ነገር ነውና ስለዚህ ያንን ነው ይመታ። ብዙ ብዙ አልታየበትም ብዬ አስባለሁ። ይሄ አርስትና በዛ ላይ መጽሐፍ የሚባል ነገር ጽፎ በቃ መጽሐፍ ትልቅ ነገር ነው። ያንን ነገር ጽፎ እንደው አቅርቦልናልና ያው በጣም ትልቅ ትልቅ መጽሐፍ ነው። መድረስ ያለበት መጽሐፍ ስለሆነ ከታች ያላችሁ እህት ወንድሞችም እዚህ ውስጥ ሰው ታድሞ ይህንን መጽሐፍ እንዲመረቃቱ በደንብ እንዲከታተል share አድርጉ፣ profile አድርጉ። እሺ ያንን እላለሁ እና አብዱ ኧረ ለመግለጽ ከብዶኛል እኮ አፌ ራሱ ተሳሰረና ጀዛኩሙላህ ይበቃኛል።
ጀዛከላህ። አዎ በነገራችን ላይ ሰፋ አድርጎ ዳስሶታል። ያው በመጽሐፍ በጣም ነው የሚከብደው ነገር መጽሐፍ መጻፍ በጣም ብዙ ነገሮችን የምትመለከት ብዙ ነገር ነው። እንትን even አንድ article ለመጻፍ በጣም እንትን ይላል። መጽሐፍ ግን እንግዲህ መጽሐፉ የኡስታዝ መጽሐፍ ለየት የሚለው ምላችሁ አሁን እንደ ሌላ አይነት መጽሐፍ አይደለም። ለሌሎች አይነት መጽሐፍቶች አይደሉም። ሌላ መጽሐፍ ይሰለቻቸዋል። ገና ልትጀምሩት ስትሉ ራሱ የሆነ ከማታውቁት ነገር የሆነ ነገር ይጀምራል። ያን ነገር ምንም ሳያብራራላችሁ ቀጥታ ወደ ሌላ ነገር ይገባል። የዛ ሰዓት ላይ በቃ ቆይ ይሄኛውን እስቲ በኋላ አውቀዋለሁ ልቀጥል ስትሉ የማታውቁት ነገር ይበዛል። ከዛ ገጽ 8 ላይ ስትደርሱ በቃ 1000 ነገሮችን አታውቁም ለካ ከዚህ በኋላ ያለው የሚያወራው ነገር አይገባኝም ብላችሁ ታስቀምጡታላችሁ። እንደዛ አይደለም ይሄ መጽሐፍ በነገራችን ላይ ጭራሽ እንደዛ አይደለም። ጭራሽ እንደዛ አይደለም። ገና መግቢያው ላይ ብላ ሲጀምር መጽሐፉ እስራኤላውያን የሚገሉ ነገር የእስራኤል ልጆች ነፍሶቻቸው ማትወዱ ነገር በመልእክተኛ በመጣላቸው ቁጥር ከፊሉን አስተባበሉ ከፊሉን ገደሉ ብሎ ይጀምራል። ገና መልእክተኞች ይገሉ ነበር የሚለውን intro ይሰጣቸዋል። ሱረቱል በቀራ ምዕራፍ 2 ቁጥር 87ን ጠቅሶ ሱረቱል ማኢዳ ምዕራፍ 5 ቁጥር 70 ጠቅሶ ይነሳል። መጀመሪያ ማለት ነው ይነሳል። ከዛ አስተባብሉ ካስተባበሉት ነቢይ አንዱ ዒሳ ዓለይሂ ሰላም ብሎ ያስረዳቸዋል። የሚተርክልን አላህ ነው ብሎ ያስረዳ። አላህ የሰማያትና የምድር ሩቅ ሚስጥር አዋቂ ነው የሚለውን ነገር ያስረዳቸዋል። ሩቅ ማለት ምንድን ሲጀመር ገይብ የሚለው ነገር ምንድን ነው የሚለው ራሱ አላፊ አሁናዊ ምናምን የሚለውን ክስተት ያቀፈ ነው የሚለውን ደግሞ ያብራራላቸዋል። ገይብ ምንድን ነው እንዴ ያልፋል። ከዛ ይሄኛውን ነገር ታዲያ ማንም ያውቀው የሚለውን ነገር እዛው ላይ ያብራራቸዋል። የሆነ ቁርአን ጥቅስ ያመጣና ያብራራላቸዋል። ገና መግቢያው ላይ ገብቷችሁ ነው ወደ ቀጣይ የምታልፉት ገና ሳይጀመር እንጂ ወደ ቀጥታ dive አድርጎ ወደ ስቅለት አይሄድም። በጣም እኔ ከኡስታዝ የማደንቀው part ነው። ለማናችሁም ይሆናል፣ ለማናችሁም ይሆናል። ሰፋ ብሎ ይጀምራል። ከዛ ሐዋርያ ራሱ ምንድን ነው የሚለውን ነገር ያብራራላቸዋል። የቃሉ ራሱ ቃሉ ከየት የመጣ ነው የሚለውን የቃሉን አወቃቀር ይጀምራል። ይጀምራል። ይጠቅስላቸዋል። ስለ ሐዋርያት ነገር ያስቀምጣል። ከዛ ላይ ያለ ራሱ ምንድን ነው የሚለውን ነገር ያስረዳቸዋል። ተያያዥ ከሆነ ያብራራዋል ቃሉ እያለ ይሄዳል። 12 ሐዋርያት የመጽሐፍ ቅዱስ ጥቅሶችን ይዘረዝርላቸዋል። ያንን ያብራራል ሰፋ እያደረገ ከዛም ተላኩ ወይ እነዛ ሐዋርያት ወዴት ነው የተላኩት የሚለውን ነገር ሰፋ አድርጎ ይነግራቸዋል። ከዛ ጳውሎስ እንግዲህ መዳሰስ አለበት ከመግባታቸው በፊት ወደ ስቅለት፣ ያንን ደግሞ ያስረዳቸዋል። ምንድነው ምን ላይ ጳውሎስ ራሱ ምን ማለት ነው የሚለውን ነገር ከኢየሱስ ጋር ያለው ትምህርት ይስማማ ነበር ውጭ ነበረ፣ ከኢየሱስ ብቻ ሳይሆን ከሐዋርያቶችስ የሚለውን ዘርዘር አድርጎ ይነግራቸዋል። ሰፋ አድርጎ ይነግራቸዋል። ሰዎችን እየጠቀሰ ያስረዳቸዋል። እያለ እያለ ናዝራውያን እነማን ናቸው፣ ኢብናውያን እነማን ናቸው የሚለውን ያብራራል። እዛ ላይ አስፈላጊ የሆኑ ያን ሲያብራራ ደግሞ ግን ከቤተ ክርስቲያን አባቶች ክርስቲያኖች ከቤተ ክርስቲያኖች እየዘረዘረ ከራሳቸው መጽሐፍ ያደረገ ሳያረገ ያስቀምጣቸዋል። እዛ ስቅለት ብሎ አድርጎ ይገባል። ስቅለት ብሎ ቀጥታ ይገባል። ሰፋ አድርጎ ሱረቱ ኒሳ ምዕራፍ 4 ቁጥር 158ን፣ ሱረቱል ማኢዳ ምዕራፍ 5 ቁጥር 110ን ጠቀስ አድርጎ ይጀምራል። ከዛ ላይ ሰፋ እያደረጋችሁ ታነባላችሁ ማለት ነው።
እዛ ላይ even ለስቅለት የሚነሱ point ኦችን እያነሳ በጥቅስ ጥቅስ ይመታቸዋል። ኢሳያስ 53 for instance በጣም የሚወዱት ጥቅስ ግን ያንን በዝርዝር ይመታዋል፣ በዝርዝር ማለት ነው። እና በጣም ደስ የሚል መጽሐፍ ነው። ልታነቡት የሚገባ መጽሐፍ ነው። ስቅለት በነገራችን ላይ እና እዚሁ ሄድኩኝ ሳላስበው። እሺ፣ እና ትንሽ ጠቀስ አድርጌ ልለፍ ብዬ ነው። ወንድማችን ኢምራን ደግሞ ሰፋ አድርጎ ይነግራቸዋል። ኢምራን አለክ?
አለሁ።
እዚህ ያላችሁ ሁላችሁም tap tap ኡን tap tap ያደረጋችሁ copy link ም ደግሞ አድርጉ። ወንድም ዳሰስ መጽሐፉ ይነግሩናል። ኢምራን ቀጥል።
Okay አኺ ከላ ሁላችሁም ጀዛኩሙላሁ ኸይር በደንብ ገልጻችሁ። በቅድሚያ በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብያለሁኝ። መጀመሪያ አልሐምዱሊላህ መጀመር እፈልጋለሁ። ለምን ይሄ መጽሐፍ ተመርቆ እንድናይ ያደረገን ጌታ ምስጋና ይገባው። ለምን ይሄ ራሱ ታሪካዊ ቀን ነው ያጀማ። አስቡት እንግዲህ ክርስትና ሙሉ destroy ሊያደርግ የሚችል የተታተመበት ጊዜ ራሱ መገኘት አንድ ነውና አልሐምዱሊላህ ማለት አለብን። በመቀጠል ያው ኡስታዝን ማመስገን እፈልጋለሁኝ። አላህ okay፣ ያው እንደምታውቁት ጀማ ወላሂ ከምነግራችሁ ኡስታዝ ወሂድ ለእስልምና ማለት ነው። ምን ቅድም አብዱን ገልጾላቸው በጣም ብዙ መጽሐፎች አሉ ያሳተማቸው ማለት ነው። Okay፣ በኦሮሞኛ በሁሉም ቋንቋ በኦሮሞኛ ራሱ ብትመለከቱ መጽሐፍቶች አሉ የኡስታዝ ወሂድ ማለት ነው። አሁን ደግሞ አልሐምዱሊላህ እዚህ መጽሐፍ ላይ ደርሰናል ማለት ነው። Okay፣ ሲቀጥል ማመስገን የሚፈልገው አንድ ነገር አለ። እሱም መሰላችሁ ጀማ እንደ ልጁ እያለ ኡስታዝ አስቡት እያንዳንዱን ነገር ከኛ ጎን ቆሞ ስለሚያግዘን ኡስታዝ በጣም ላመሰግን ቴሌግራም ላይ ራሱ እያንዳንዱ የሚፈልገውን ነገር እየላከ እየተከታተለ እንዳለብን ምን ማንበብ እንዳለብን እየላከ እየተከታተለ ለዚህ ስላበቃ ኡስታዜ በጣም ላመሰግነው እወዳለሁ። እዚህ ጋር ማየት ትችላላችሁ የሚልክልን ማለት ነው። እየተከታተለ ባይዘው ይሄ አጥኑ አጥንታችኋል እያለ በስልክ ራሱ እየደወለ ለብዙ ሰዓታት እንደዚህ እየላከ ሲያስተማርከን በጣም አብሶ በግል ደረጃ በጣም ላመሰግን መጀመሪያ ኡስታዜ ማለት ነው። ሁላችሁም comment ላይ ፍቅራችሁን ግለጹልኝ comment ላይ። በመቀጠል ቴሌግራም ላይም በተለያዩ group ኦች ለምንሰጣቸው ትምህርቶች በጣም እናመሰግናለን። አላህ እድሜህን ያርዘመልን። Okay፣ አስቡት እስቲ ያ ጀማ ቢላህ አለይኩም የተለያዩ article ኦች post በማለት ቴሌግራም በጽሁፍም በሁሉም ነገር መገኘት ይከብዳል። ቢያንስ እንደው አንዳንድ ሰው በቃል ሊያስተምር ይችላል፣ ግን በመጽሐፍም በ article ም ከጎናችን ስለቆመ ኡስታዜ በጣም ነገር ፈልግ ነበረ፣ ግን በደንብ ስለገለጸው እሱ መጨመር ወሬ ማበላሸት እንዳይሆንብኝ እዚህ ጋር ላቁም ኢንሻአላህ። Okay፣ ወደ መጽሐፉ ስመጣ ያው መጽሐፍ ይሄን ይመስላል። ከጀርባና ማለት መጀመሪያ ታሰበው ይሄ ነበረ። መጽሐፉ መጀመሪያ በዚህ ደረጃ ነበር በነጭ ማለት ነው። ይሄም ነበረ፣ ግን መጨረሻ በዚህ መንገድ በሚያምር ሁኔታ መጽሐፉ ታትሟል ማለት ነው። ፊት ለፊት የምታዩት ማለት ነው። Okay፣ ርዕሱ ምናምን ያላያችሁ ካላችሁ ማየት ትችላላችሁ። መጽሐፉ 134 ገጽ አለው እንደምታዩት 134 ገጹን በውስጡ ያቀፈ ገራሚ መጽሐፍ ማለት ነው። Okay፣ ይሄን ካየን አንድ መቅድሙን ላነብላችሁ እፈልጋለሁ እና የቃላቱን አጠቃቀሙ በዛ የምታዩት ማለት ነው። የቃላት አጠቃቀሙ ሰው የሚጠቀምበትን ቃላት በዛ ተውሉ አንድ መቅድም ላንብብላችሁ አጠር ያለ ማለት ነው። Okay፣ መጽሐፉን ይፈታውና ኡስታዝ የሚናገረው አንድ ነገር አለ ኢንሻአላህ። ቀጥሎ ደግሞ ኡስታዞቻችን እና ኡስታዝ አቡ ሀይደር የተናገሩትን ነገር አሳያችኋለሁ ስለ መጽሐፉ ማለት ነው። እንደዚህ ይላል። እኛም ሁሉ አዋቂው የተናገረውን አሚን በማለት ተቀበለን እንቅፍርጥ እናገራለን ኡስታዝ ስለ ስቅለት ኢየሱስ አልተሰቀለም ብለን እንናገራለን ካለ በኋላ እኔም አቃቢ እስላም apologetics እንደመሆኔ መጠን የቁም ነገሩ ዚቅና የጉዳዩ አውራ ተሐስሶ በማድረግ ጳውሎሳዊ ህብለ ሰረሰር ነካክቼ ለታሪክ ስንክሳር ይሆን ዘንድ ሲራኩኛለሁ። ስንክሳሩ በአንድ ንዑስ መግቢያ በመሰነድ በአምስት አበይት ርዕስ በመሰደርና በአንድ ጉልህ ማጠቃለያ በመሰነቅ ረብጣ እይታ አቅርቤያለሁና እናንተም ውዳያን ሆይ ይህን ለማሰጥና ለማድረግ ልባችሁ እንደምታደርጉ ተስፋ አለኝ። መልካም የንባብ የጥናት የምርመራ እና የማናጸር ጊዜ ይሁን ብሎ ይሄ መቅደሙ ነው የሚል መቅደም ነው ያለው። ባዘ ጀማ እዚህ ጋር ከይቅርታ ጋር አንድ መናገር የምፈልገው ነገር አለ። ክርስቲያኖች ይቅርታ ታደርጉልኛላችሁ። ወላሂ እላችኋለሁ መጽሐፍ ቅዱስ ከተጻፈበት ጽሁፍ ይልቅ ይሄ ወላሂ እላችሁ ቃላት የተቀመጠበት ነገር ካለምንም ውሸት የዚህ መጽሐፍ ይበልጣል። ላሳያችሁ መጽሐፍ ቅዱስ ያለው okay፣ እንዳታስቁብኝ ግን ማየት ስላለብን ነው። ሻበይ አንድ ቃል ላንብብላችሁ ከመጽሐፍ ቅዱስ። እሺ፣ ኦሪት ዘዳግም ምዕራፍ 12 እንደዚህ ይላል። አምላካችሁ እግዚአብሔር እንደነገረህ አገርህን ባሰፋ ጊዜ ሰውነት ስጋ መብላት ስለወደደች ስጋ ልትበላ ስትል እንደ ሰውነት ፍቃድ ስጋ ብላ ይላል።
ጽሁፉን እንግዲህ አስቡት እናንተ። Okay። እና በጣም ገራሚ አስቡት፣ ቃላቶቹ ራሱ በጣም ልብ የሚገዙ ናቸውና በጣም ከዚህ ስንጀምር ራሱ ያስተዋልኩት ነገር ምንድን የቃላቱ አቀማመጥ፣ ቃላት የተቀመጡበት መንገድ በጣም ገራሚ መንገድ ነው። Okay፣ አሁን እንዳነበብኩላችሁ ቃላቶች በትክክል ተሰድረዋል ማለት ነው። Okay፣ ይህን ካየን ስለዚህ መጽሐፍ ኡስታዝ አቡ ሃይደር ምን ከሚለው እፈልጋለሁኝ። እኔ ኡስታዛችን ኡስታዝ አቡ ሃይደር ስለዚህ መጽሐፍ ምን አለ የሚል ነገር ላነሳላችሁ እፈልጋለሁኝ። የመጨረሻ page ላይ ያው ሐሳባቸው ተቀምጦላችኋል ማንበብ ከፈለጋችሁ እንደዚህ ይላል። በእነዚህ ሙሉ ብቻ ብላችኋል። እንደዚህ በእናቶች በሆኑ ነጥቦች ዙሪያ ኡስታዝ ወሂድ ሐፊዘሁላህ ኢየሱስ ለኃጢአታችን ሲል ተሰቅሏል የሚለው ክርስቲያናዊ እምነት በመረጃና በማስረጃ ይሞግታል። ትክክለኛውንም አቋም ከቁርአንና ከሐዲስ ከመጽሐፍ ቅዱስን በማጣቀስ የተሻለውን እናንተም ይህን መጽሐፍ ብታነቡ ተጠቃሚ እንደምትሆኑ ተስፋ በማድረግ እንድታነቡ እና ለመጽሐፉ አዘጋጅ በመልካም ዱዓችሁ እንድታስታውሱ አደራ እላለሁ ብሎ በጣም ደስ የሚል ነገር ነው። ሁላችሁም ለኡስታዝ ዱዓ አድርጉለት። ሲቀጥል ደግሞ ኡስታዝ ሐሰን ጦሃ አለ። ኡስታዝ ሐሰን ጦሃ እንደዚህ ተመልከቱ። ደራሲ ኡስታዝ ወሂድ ሐዋርያ ማለት ምን ማለት ነው ከሚለው መሰረታዊ ጥያቄ አንስተው የኢየሱስን ሐዋርያ ማንነት፣ የቁጥራቸውን መጠንና የወንጌላት መቼትነት ለማብራራት ያቀረባቸው ስነ መለኮታዊ ማስረጃዎች እጅግ የሚያስገርሙ ሆነው አግኝቻቸዋለሁኝ አለ። እውነት ነው። የጳውሎስን መስመርና ይዞት የመጣውን ወንጌል የኢየሱስ ሐዋርያ ከክርስቶስ ከተቀበሉ ወንጌል ልዩነት በጥልቅ መረዳትና ስለ ወንጌላዊ የሚለውን ግንዛቤ የሚያርቅ የሚያሳልጥ በመሆኑ አንባቢያን ከዚህ ዝግጅት ብዙ እንዲማሩ እጋብዛለሁ ብሎ ይናገራልና እንዳየነው መጽሐፉ በጣም ወሳኝ እንደሆነ እንገነዘባለን። ያ ጀማ ወሳኝ የሆነ መጽሐፉ እንደመሰላችሁ ክርስቲያኖች ኢየሱስ ተረግሟል፣ ኢየሱስ ለእኛ ሲል ተሰቅሏል ብሎ ያምናሉ። ኡስታዙና ኡስታዝ ደግሞ አይ ይሄ ስህተት አይደለም ብሎ ከመጽሐፍ ቅዱሳቸውም እያመጣ ይሞግታቸዋል። እንግዲህ አስቡት፣ ኢየሱስን አልተረገመም ብሎ መጽሐፍ ነው። ክርስቲያኖች ኢየሱስ ተረግሟል ይላሉ። ተመልከቱ፣ ኦሪት ምዕራፍ እንደዚህ ይላል፣ በእንጨት ላይ ሁሉ በእግዚአብሔር የተረገመ ነው አለ። ስለዚህ ሰው ከተሰቀለ ተረገመ። ግን ኢየሱስን ተሰቅሎ እንደምታውቁት ምሳሌ የዮሐንስ ወንጌል እንደዚያ በዚያም ተሰቀለ ኢየሱስ ተሰቅሎ ኡስታዞች ምን አደረገ? ኢየሱስ አልተረገመም ብሎ ሙግቶችን አነሳ። ክርስቲያኖች ግን አይ ኢየሱስ ተረግሟል፣ ለኛ ብሎ ተረገመ፣ እንዲሁም ደግሞ ሰይጣን ገደለው ይላሉ። አስቡት፣ ነብይ የተረገመ ነው፣ ሲቀጥል ሰይጣን ገደለው ይላሉ። ክርስቲያኖች ደግሞ አሁን በዚህ መጽሐፍ እንዳሳየኋቸው አይ ኢየሱስ የተከበረ አልተገደለም ብለን ሙግታችን አነሳ። በጣም ገራሚ መጽሐፍ ነው እላለሁኝ። Okay፣ ቀጥሎ ደግሞ ላነሳላችሁ የሚፈልግ ላይ እስኪ ያነበብኳቸውን አንድ ላንሳላችሁ። Okay፣ ምሳሌ ከዚህ ልጀምርና አንድ እንትን ላንብብላችሁ መቅደም ላይ ማለት ነው። መቅደም ላይ ኡስታዛችን እንደዚህ ይላል። በአላህ ስም እጅግ በጣም አዛኝ በሆነው ምስጋና ለዚያ በሰማያት ያለ በምድርም ያለ ሁሉ የእርሱ ለሆነ ለአላህ ይገባው ካለ በኋላ ሙሐመድ ሰለላሁ ዐለይሂ ወሰለም እርሱ ቅን ባሪያ ነብይ መልእክተኛ መሆናቸውን እመሰክራለሁኝ። አልገደሉትም አልሰቀሉትም የሚለው ይህ መጽሐፍ የሚያውጠነጥነው መሲሁ አልተገደለም፣ መሲሁን አልገደሉትም ጴጥሮሳዊ ወንጌል እና አማኞች በመጀመሪያ መቶ ክፍለ ዘመን እንደነበሩ ማሳየት እና በተቃራኒው መሲሁን ገደልን የሚሉትን አይሁዳንን ተንተርሰው ጳውሎሳዊ ወንጌልን በታሪክ ውስጥ የገደፉትን እና ያጸቱትን ሕጸጽ ማሳየት ነው አለ። ሐሳቡ ገብቷችኋል። ከዛ ቀጥሎ ተመልከቱ። ክርስቶስ እንዳልተሰቀለ ከቁርአን በፊት ምንም የታሪክ ማስረጃ የለም ካሉ ካለ ስጡን እያሉ ማንቀሩን ተያይዘውት ነበር። አልተሰቀለም የሚሉ አማኞችና መጽሐፍት ክዳና ፍስሐ ተመርኩዘን መረጃ ስናቀርብ አይ ሰዎች መናፍቅ ናቸው፣ መጽሐፎቹም ኑፋቄ ናቸው ማለትም ተያይዘውታል። እኛ ያለወጠወጠውን ወጥ እኛ ያለወጠው ወጥ ጀባ አሁን ላይ ስለማያዋጣ ተመትሮ ተለክቶ የተሰጣቸውን ርስት በጭፍን ተከትለው ይልቅ ከመከተል ይልቅ እንዲያነቡ እና እንዲመራመሩ እናበራታለን ይላቸዋል ክርስቲያኖች ማለት ነውና ክርስቲያኖች እባካቸው እንድትመራመሩ ግብዣ ቀርባት ነው። ሌላ የቀረኝ point አንድ አለ፣ ኢንሻአላህ አሳጥረዋለሁኝ። ያ መጽሐፉ ባጭሩ ይሄን ይመስላል እና ደስ የሚለው ያጀማ part ኡ መጽሐፍ ፍሰቱ ነው። ቅድም አብዱልከሪም ገልጾላችኋል። ፍሰቱ ሲላችሁ ምንም የሚያውቅ ሰው እንኳን ወይም ደግሞ ስለ መጽሐፍ ቅዱስም ስለ ቁርአን ምን የለው ሰው እንኳን ሲጀምር አሳታችሁ ግን ሐዋርያ ሐዋሪ ማለት እያለ በቃ ሙሉ ያብራራል። አስባችሁታል? ምሳሌ ሐዋርያ ይልና ሐዋርያ ማለት ይሄ ነው እያለ ቃል በቃል አውድ አውድ እየታይ የሚመጣውና የትኛውም አካል መጽሐፉን ቢያነበው በቀላሉ ሊረዳውና እንዲሁም እውቀት ሊያገኝበት ይችላል ማለት ነው። Okay፣ ኢንሻአላህ መጽሐፉ ላይ አንድ ሁለት እንትን ባነብላችሁ ደስ ይለኝ ነበረ፣ ምን ያደረኩባቸው ነበረ፣ ግን ሰዓት ስለሚሄድ የመጨረሻውን page ብቻ ላንብብላችሁ። የመጨረሻውን page ላንብብና አንድ ሀሳብ ተናግሬ አቆማለሁ ማለት ነው። የመጨረሻው page መጽሐፉ ካለቀ በኋላ ያለው ማለት ነው። ምክር ነው፣ ለክርስቲያኖች ምክር ነው እና የመጽሐፉ ማገባደጃ ነው። እንደዚህ ይላል፣ ተመልከቱ። ይህ እውነት የልብ ፍልጠት፣ የራስ ምታት፣ የሆድ ቁርጠት፣ የጎን ውጋትና የእግር ቁርጥማት ነው። ስም ፀሐይ ቅቤ ነፋስ የጎበኝ ነው። እናንተ ክርስቲያኖች ሆይ ሆድ ወዶ አፍ ክዶ ክዶ ለምዶ አይሆንምና ከርሞ ጥጃ አድሮ ቃሪያና ታጥቦ ጭቃ ከመሆን ይልቅ ቆፍጠን ብሎ እውነታውን መመርመር ብልህነት ነው። አላህ ሂዳያ ይስጣችሁ፣ ለእኛም ጽናቱን ይስጣን፣ አሚን ብሎ መጽሐፉ ይጨርሳል ማለት ነው። Okay፣ መጽሐፉ ባጭሩ ይህን ይመስላል ጀማ እና ያው ሁላችሁም እንድታነቡት እጋብዛለሁ። እኔ ጋር ቅንላችሁ ነበር አይባልም፣ ግን ብዙ መጽሐፎች እኔ ጋር አሉ ማለት ነውና አልሐምዱሊላህ በጣም ይሄ ራሱ አንድ እድል ነው። አልሐምዱሊላህ ማለት አለብን። መጽሐፉ ራሱ ስለደረሰኝ አልሐምዱሊላህ በግል እናንተ ስለደረሳችሁ አልሐምዱሊላህ ማለት አለባችሁና ኡስታዛችን ለመጨረሻ መናገር የሚፈልገው ነገር ጀዛከላሁ ኸይረል ጀዛ፣ አላህ እድሜህን ቤተሰቦች ሁሉም ነገር ይጠብቅልህ፣ አላህ ያሰብከውን በሙሉ ያሳካልህ። እንዲሁም ደግሞ አንተ እኛ በአንተ የምንጠቀም ያድርገን። አሁን የተጠቀምን ያለው በጣም ደግሞ እንድንጠቀምና ኢንሻአላህ አንተን የምናኮራ ያድርገን። ወሰላሙ አለይኩም ወራህመቱላህ። እዚህ ጋር ላቁም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢምራን ሰፋ ያለ ሀሳብ ነው እንትን አይደለም እና ሚስቶች አህመድ ሲያወራ የጨረሰው እና ኢምራን ሲያወራ ደግሞ እንደ አዲስ ነው የምንሰማው። በቃ የምር። እና በነገራችን ላይ ቀደም አህመድ ሲያወራ እንትን አንድ ነገር ትዝ ብሎ ነበር። በነገራችን ላይ መጽሐፍቶቹን ስለ ኡስታዝ ያላችሁ understanding እንትን የሚለው ትንሽ ነገር ስለዚህ እስቲ ዛሬ ነው ማለትም ቀለል ያለ እስቲ ስለ ዒሳ ዓለይሂ ሰላም እስቲ የሆነ ነገር ላጥና ብላችሁ ጀምሩ እስቲ። ከዛ ያቺ ነገር ለማወቅ በጣም ብዙ ትለፈላችሁ። ከዛ ስትመጡ እንዴ ከዛ የሆነ ሰው ደግሞ ታገኛላችሁ። ሁሉም ነገር ላይ እንትን የሆነ ሰው ከዛ ነው የሚገባችሁ። ማለትም መቆፈር ያልቆፈረ ሰው አያውቀውም። የሆነ 1 ሜትር ቆፍራ 100 ሜትር 100 ሜትር ቆፍረ ስታዩ 1 ሜትር ቆፍራችሁ እጃችሁና ስትሆኑ ወደ ጎን ስታዩ ደግሞ እንደ ቀልድ የሆነ ሰው 100 100 ሜትር ይቆፍራል ወደታች። እኔ በቃ እንዴ ትላላችሁ። እና እንደዛ ነው መረዳው በዛ sense ነው። እና መጽሐፍቶቹን አሁን እያስመረቅን ያለነው ያው አልገደሉትም አልሰቀሉትም የሚለው መጽሐፍ ነው። ያው ለጠቅላላ እውቀት ይሄ ብቻ መጽሐፍ ሳይሆን የኡስታዝ ብዙ መጽሐፍቶች ናቸው። በነገራችን ለዚያው አያይዛችሁ ሁሉንም በእጃችሁ ቢገባ በጣም አስፈላጊ ነው። መጽሐፍቶች እሱ የጻፋቸው ናቸው። በጣም አስፈላጊ መጽሐፍቶች ናቸው ሁሉም። እና ዛሬ ላይ ግን እዚህኛው ላይ በእንተ ስቅለት የሚለው ወይም አልገደሉትም አልሰቀሉትም የሚለው ላይ ዳሰሳ እንትን እያለን እንገኛለን እንጂ ሌሎቹም በጣም ብዙ መጽሐፍቶች ነው እየጻፈ ያለው እና daily ቻናሉ ላይ ብዙ ነገሮችን እንትን ይላል። ተመዝግባችሁ መማር ትችላላችሁ። ወደ ሀሳባችን ስንመለስ ይሄ መጽሐፍ ላይ ምናልባት ወደ ኡስታዝ ከመሄዴ በፊት ወንድማችን ሳላ ወይም ደግሞ ወደ ኪያላ ሀሳብ
ያ ሀሳብ አለኝ። ሰላም አለይኩም። ኢንሻአላህ ወንድሞች ያደረጋችሁ ዳሰሳ መጽሐፉን more በተቻለው አቅም እንግዲህ ገዝተን እንድናነብ ነው ያደረጋችሁን። ኢንሻአላህ በቶሎ ሳያልቅብን እንደምንገዛው ተስፋ አደርጋለሁ። እኔም እንግዲህ እንደማንኛችሁም ነው መጽሐፉን ለማንበብ እየጠበቅኩ ያለሁት እስኪመጣ ድረስ። ነገር ግን እንግዲህ እንደሰማችሁ historical የሚሞግት መጽሐፍ ነው ከዳሰሳው የተረዳሁትና አንድ ነገር እስኪ እናንተንም ልጠይቃችሁና በዚህ ርዕስ ሙግቱን አብረን የምናይ ቢሆንም ነገር ግን በዚህ ርዕስ እኔ እስከማውቀው ድረስ እስካነበብኩት ድረስ actually article ኦች አሉ፣ አንድ ሁለት የአረብኛ መጽሐፍቶችን ሳይጨምር በዚሁ ርዕስ በእንተ ስቅለት ደግሞ ኢየሱስ አልተሰቀለም በሚል ርዕስ ብቻ እንዲህ ተጽፎ የተዘጋጀ የታተመ መጽሐፍ እኔ በግል አላየውም። አይታችሁ ከሆነ recommend አድርጉኝ። Islamic የሆነ scholar የጻፈው ወይ ደግሞ የሙስሊም የሆነ ምሁር የጻፈው በአንድ ርዕስ ብቻ ምናልባት Christological የሆነ ነገር ጽፎ በዚያ ርዕስ በዚያ በኢየሱስ ማን ነው ምናምን በሚል ርዕስ ተጽፎ በውስጡ ኢየሱስ አልተሰቀለም የሚል chapter ሊኖር ይችላል። ደረጃ ሳይሆን።
ርዕስ ብቻ እስካሁን መጽሐፍ እኔ አላገኘውም። አለ እንግዲህ ከተባለ recommend አድርጉኝ፣ ማንበብ ፈልጋለሁ። አንድ መጽሐፍ አውቃለሁ፣ እሱም አረብኛ መጽሐፍ ነው። ትንሽ ቆይቷል። አልመሲህ ዒሳ ለም ዩስለም የሚል መጽሐፍ አለ። አንድ መጽሐፍ ያገኘሁት የአረብኛ መጽሐፍ ነው እንጂ እንዲህ በአንድ topic ላይ እንዲህ ያለ መጽሐፍ መጻፍ በነገራችን ላይ በጣም ከባድ ነገር ነው። እኔን የምታውቁኝ አብዛኛውን ጊዜ በቴሌግራም article ነው። Article ኦችን ቴሌግራም ቻናል ላይ ያላችሁና article መጻፍ ምን ያህል ከባድ እንደሆነ አንድ ሳምንት አንድ ወር ይፈጅብኛል። አንድ article በተለይ historical የሆኑ ነገራቶችን ስጽፍ በጣም ብዙ ጊዜዎች የሚፈጅ ነው። አንድ article እያልኳችሁ ነው። ምናልባት በ page ብትቀይሩት አንድ ሁለት page ብቻ ነው የሚሆነው እና መጽሐፍ ደግሞ ማዘጋጀት ምን ያህል ከባድ እንደሆነ ጽሁፍ ላይ ወይ background ያላችሁ ሰዎች ምን ያህል ከባድ እንደሆነ ታውቃላችሁ። አይደለም ትልቅ መጽሐፍ ወይ በዚህ ደረጃ ጥናት የተደረገበት መጽሐፍ እና ዝም ብሎ ተራ article ለመጻፍ እንኳን በጣም ረጅም የሚፈጀው እና መጽሐፉ ተለፋበት እንግዲህ ከዚሁ ልንረዳ እንችላለን። ሌላኛው መጽሐፉን እንግዲህ ከዳሳዎች እንደተረዳ ነው historically የሞገተ የመጀመሪያው መጽሐፍ ይመስለኛል። ኢየሱስ አልተሰቀለም የሚለው የሰፊው አቋም ቢሆንም የትኛው ሙስሊም ኢየሱስ አልተሰቀለም የሚል እምነት አለው። Actually ሙስሊም እስከሆነ ድረስ አቋሙ ትክክለኛ። ነገር ግን አብዛኛውን ጊዜ እኛ የምናውቀው ረጅም ጊዜም ደግሞ የምናነባቸው article ኦች፣ መጽሐፍ article ኦች Islamic perspective የሚዳስሱ ናቸው አይደለ? እስከምናውቅ ድረስ የሆነ ኢየሱስ አልተሰቀለም የሚል ነገር ካያችሁ አብዛኛውን ጊዜ ሱረቱል ኒሳ ምዕራፍ 157 ነው የሚጠቀሰው። ከዛ ውጪ ተፍሲር ውስጥ ከተገባ ነው አንዳንድ ቦታ የሆነ ነገር ከመጣ ነው እንጂ actually as theological በቂ ቢሆኑም እነሱ historically ግን በዚህ ደረጃ detail የተገባበት መጽሐፍ የመጀመሪያ ያ መጽሐፉን በደንብ እንድንጠብቀውም እንድንገዛው የሚያደርገን መጽሐፍ topic ነገር ይመስለኛል። እና እንግዲህ ኡስታዝ ይቀጥል ላይ እናገር ይሆናል።
ጀዛከላህ ሳላ ትክክለኛ point ኦች። በነገራችን ላይ እኔም አላየሁም በስቅለት ጉዳይ ላይ የተነሱ መጽሐፍቶችን፣ ግን እዚህ ጋር ተያይዞ ስቅለት የሚለው point ላይ ክርስቲያኖች ምናልባት እዚህ ታች እያዳመጣችሁን ከሆነ እናንተ እንደምታውቁት ነው ውስጣችሁ ያውቃል። በነገራችን ላይ እና እናንተ እንደምታውቁት መጽሐፍ ይሄ ጉዳይ ለእናንተ ትልቅ መሰረታችሁ ነው። ክርስትና ማለት ያው ኢየሱስ መስቀል ላይ ሞቶ ከዛ በሶስተኛው ቀን ተነስቶ ነው ትልቁ መሰረታቸው። ጳውሎስ በተናገረው መልኩ ትልቁ መሰረታቸው። ግን ይሄ ጉዳይ ላይ የምርም እርግጠኛ ናችሁ ወይ? ማለትም አይደለም አልተሰቀለም የሚለው historically ም እኛ አናምንም። መጀመሪያ historically ያንን ነገር እኮ ታዲያ ቆሮንቶስ ምዕራፍ 15 እንዳለው ስላላችሁ እናንተ ከዚህ ኢየሱስ አምላክ ነው አይደለም የሚለው ነገር አእምሯችሁ ላይ ያዙትና ችግር የለውም። ወደዚህ ይሄ መጽሐፍ አንብቡት። ይሄ መጽሐፍ ስታነቡ እባካችሁን ክርስቲያን እንዳትሆኑ እንዴ ብቻ ይሄ መጽሐፍ አንብቡት። መጽሐፍ አንብቡት። ከዛ በኋላ ይህ መጽሐፍ ሙሉ ይዳስሳል። መጽሐፍ ቅዱስን ይጠቀማል፣ ቁርአንን ይጠቀማል። የእናንተ መሰረት ነው አይደል እንዴ ክርስትና የኢየሱስ ሞት። ስለዚህ ይህን ጉዳይ ላይ ህይወት ነው፣ የህይወት ጉዳይ ነው። እንዴ ቀጣኛው ዓለም ላይ ነፍሳችሁ ዝም ብላችሁ አትሂዱ። አጣርታችሁ መርምራችሁ ሁሉን አይታችሁ ይሄንን ኢየሱስ አምላክ ነው አይደለውን ተዉትና ይሄን መጽሐፍ አንብቡት። መጀመሪያ ይሄን መጽሐፍ አንብቡት እንትን ትላላችሁ። አይ ግራ የገባችሁ ነገር ካለ መታችሁ ጠይቁ። Plus ይሄን ካነበባችሁ በኋላ then go ወዴት ትሄዳላችሁ? እውን ኢየሱስ የባህሪ አምላክ ነው ወደሚለው ትሄዳላችሁ። እርግጠኛ ነኝ ይሄን ካነበባችሁ በኋላ struggle አደርጋለሁ ወይ ታዲያ እና እኮ ስለ ነቢ መሐመድ ደግሞ ማወቅ እንፈልጋለን ስትሉ ደግሞ ሌላኛው መጽሐፍ ላይ የተደበቀ እውነት አለ። ኡስታዝ በሶስት መጽሐፍ ብቻ ክርስትናን ነው ሊያጠ ሀሳላችሁ ትነግሩናላችሁ guys ክርስቲያኖች። እና ሶስቱ መጽሐፍቶች ብቻ በቃ እጅግ ክርስትና አይኖርም። በሶስቱ መጽሐፍቶች ብቻ፣ በአንዱ መጽሐፍ በቂ ነው። ግን ሰፋ ያለ አጠቃላይ ነገሮች ሁላችሁም ክርስቲያኖች እነዚህ ሶስት መጽሐፍቶች የተደበቀ እውነት አልገደሉትም አልሰቀሉትም የሚለውና ሌሎች ሁሉንም አንብቡ። ግን ምንም አማራጭ ካላችሁ እኔ ባነበብኩት it's my recommendation። እና አሁን ደግሞ ሰፋ አድርገን ደግሞ ኡስታዝ እስቲ ስለ አልገደሉትም አልሰቀሉትም ብሎ ምናልባት ኡስታዝ ሲያዘጋጀው እንግዲህ ስንት ነገሮችን ኢምራን።
አፎን አንዴ ከመጨረስ በፊት አሁን የተናገርኩት አንድ ሀሳብ ነበር። አፎን ኡስታዝ ከመጀመሩ በፊት አንድ ሀሳብ ነበረኝ። አንድ ትልቅ የሚገርም ነገር ልንገራችሁ ጀማ። ምሳሌ ወደ እናንተ አንድ ሰው መጣ። አሁን አብዱ ስለጠቀሰው ብዬ አንድ ሰው ወደ እናንተ አተልቁኝ። አንድ ሰው ወደ እናንተ መጣና ምን አለ? ኢየሱስ አምላክ ነው አላችሁ። ኢየሱስ አምላክ ነው አላችሁ። ኡስታዝ ያው መልስ ሰጥቷል። ሆነ ዘጋ። እሺ አንድ ከመጣ ወደ እናንተ አይ ስላሴ እኮ አለ፣ ስላሴዎች አሉ አላችሁ። ያው መልስ አያችሁ፣ የስላሴ ሳቢ መልስ እዚህ ጋር አለ። እሺ አንድ መጣና ደግሞ ነብዩ ቁርአን ላይ የሉም እኮ፣ እኔ እኮ ሙስሊም እንደሆንኩ እኮ ችግሬ ቁርአን ላይ ነው። ያው እዚህ ጋር መጽሐፍ ቅዱስ ላይ ነብዩ እዚህ ጋር የተደበቀ ቦታ አለላችሁ። እሺ ቁርአን ምንድን ነው? ያው የቁርአን ዳራ ስለ ቁርአን ማወቅ የፈለገ ካለ ቁርአን እኮ ይጋጫል። ያው ቁርአን አይጋጭም መልስ። ይሄ ሁላ ጀማ ቢላህ አለይኩም የኡስታዝ ነው። አይ እኔ አማርኛ አልችልም ኦሮምኛ ነው የምችለው። ያው የኦሮምኛ መጽሐፍ ኦሮምኛ ለምችሉ እሺ እንትን ነኝ ይሄ እኔ ስልጤ ነው የምችለው። ያው ስልጤኛ መጽሐፍ ስልጤኛ ላላችሁ አስባችሁታል? ቢላህ አለይኩም አስባችሁታል? እሺ ደግሞ አልጨረስኩም። አሁንም ኢየሱስ ሞቷል እኮ ሞተ። አሁንም አዲስ መጽሐፍ መልስ ኢየሱስ ሞተ ይባል ያው እዚህ ጋር ሞተ መልስ እዚህ ጋር አለ። ይሄ በእንትን ብቻ አሁን የጠቀስኩላችሁ በጽሁፍ ብቻ በመጽሐፍ ደረጃ ብቻ ነው። ከመጽሐፉ ውጪ ደግሞ እያንዳንዱ ርዕስ ላሳያችሁ። አሁን የኡስታዝ ምን ያዘጋጅቶ የሰጠኝ እንትን ነው። ይሄ ይታያችኋል። እዚህ ጋር እያንዳንዱ ተመልከቱ። እዚህ ጋር ሚካኤል ምንድን ነው? እዚህ አልፋና ኦሜጋ ምንድን ነው? አልፋና ኦሜጋ ሪያ ኸምር ምንድን ነው? አሚር ምንድን ነው? ይሄ ይታያችኋል። እዚህ ጋር በሙሉ ይሄ በሙሉ ውስጥ የጻፋቸው ጽሁፎች ናቸው። ይሄ በሙሉ አሳያችሁ ድረስ አሁን እኔ ከ400 በላይ ከ500 በላይ ያለኝ እዚህ ጋር እያንዳንዱ ኡስታዝ ጽፎ ያዘጋጀው ነው። ወሰን አትለፉ፣ አራጋጭ፣ አምላክ ማን ነው? አደምና ዝርዮቹ፣ ቲቶ የሙስሊሞች መጀመሪያ አስባችሁታል? ቢላህ አለይኩም እና ምን ያክል ኡስታዛችን ለእስልምና ምን ያክል ቦታ እንደዋለ በዛው እንድታውቁ ፈልጌ ነው። ቀጥሉ።
ያ በትክክል ያው ኢምራን ያነሳውን ሰምታችኋል። ያው ምንም እንዳያልፋችሁ ሙስሊሞች ሁላችሁም፣ ክርስቲያኖች ምንም እንዳያልፋችሁ። ግን ክርስቲያኖች እንትን እያልኳቸው ያለ ነው ምንድነው ይህ መጽሐፍ እያስመረቅን ነው። ግን ለእናንተ አስፈላጊነቱ እናንተ የጀርባ አጥንት የምትሉት እምነታችሁ ላይ እንግዲህ የሆነ የተቃውሞ መጽሐፍ አለ። እንግዲህ እስቲ አየት ብታደርጉት ምን ይመስላችኋል? ምክንያቱም ይህ ጉዳይ ላይ እዚህ ላይ እርግጠኛ ሆናችሁ እንግዲህ የኢየሱስ መሞት ነው እንግዲህ ለእናንተ እርግጠኛ ሃይማኖት ክርስትና ትክክል ነው ብላችሁ የምታምኑበት ትልቁ መጀመሪያ መሰረታችሁ ሁሉ specially Pauline Christianity እንዳለ ከዛ ስለተመጣችሁ እንዳሉ በዚህ ላይ የሚስማሙት ይሄ ነገር የለም ማለት ክርስትና የለም ማለት ነው። እዚህ ክርስትና የለም የሚል መጽሐፍ ነው ባጭሩ ሲብራራ ክርስትና የለም የሚል መጽሐፍ ነው። እዚህ ክርስትና የለም እየተባለችው አንብባችሁ ጠላት አይ እዚህ ጋር እዚህ ጋር የምትሉት ነገር ካለ ማስታወስ መስጠት ትችላላችሁ። ግን ይሄ መጽሐፍ ሳታነቡ እንዳትሞቱ ባጭሩ። ይሄ መጽሐፍ አንብቡ፣ ጠቅላላ ያለ ነገር ስላለ ሁሉንም የያዘ ማለት ነው። ኡስታዝ ሰፋ ደርሶታል። ምናልባት ኡስታዝ ሁላችንም መጽሐፉን አይተን ነው ሀሳብ እየሰጠን ያለ ነው። ግን ኡስታዝ ደግሞ ያጠናቸውን የጥናቱን እያሰፈረልን ያለው አጠቃላይ ያጠናውንና ጠቅልል አድርጎ ነው ያሰፈረልን እና ሲያሰፍርልን እንግዲህ ብዙ ነገሮችን አስበዋል። ያካተታቸው ነገሮች አሉ። ሲጽፍ አጠቃላይ ሂደቱን ምን ይመስላል እና ደግሞ እንዴት አየኸው፣ ምን ትጠብቃለህ? እነዚህን እስቲ ኡስታዝ ሀሳብ እንዲሰጠን እንፈልጋለን ስለ መጽሐፉ አጠቃላይ ሁኔታ።
Okay፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊሙን ሙስሊማት እንዲሁም ይህን መርሃ ግብር የምትከታተሉ ክርስቲያን ታዳሚዎች ሁላችሁ ሰላም ኢንሻአላህ። ቢስሚላህ። ያው comparative religion እንደምታውቁት እንዲህ ቀላል ነገር አይደለም፣ አልጋ ባልጋ አይደለም። መጽሐፍ እንደዚህ መጽሐፍ ከመጀመሪያ በፊት መጀመሪያ በ article ነበር መጽፈው ማለት ነው እና I think እስካሁን ድረስ ያዘጋጀነው በቴሌግራም ውስጥ 2800 article ኦች አሉ። ከዛ ውስጥ አሁን በቴሌግራም ላይ እየተለቀቁ ያሉት I think አዎ 400 ደርሰዋል። እየለቀኩላቸው 100 እያረኩ እየለቀኩኝ ነው ያለሁት እና 2800 article ኦች አሉ አጠቃላይ እስከዛሬ ድረስ የተጻፉት ማለት ነው። የተጀመሩት የዛሬ 6 ዓመት ወይ 7 ዓመት ሊሞላቸው ነው ማለት ነው። እነዚህ article ኦች ማለት ነው በየአርዕስቱ አድርጌ አውጥቼላቸዋለሁ። እሱን ነበር ፕላን ነበር። በኋላ ግን መጽሐፍ ለምን አልጽፍም የሚለውን የመጀመሪያ መጽሐፍ የጻፍኩት የቁርአን ዳራ የሚለው መጽሐፍ ነው። ሁለተኛው መጽሐፍ የቁርአን ዳራ ብዙ ጊዜ ቁርአን እንዴት ወረደ፣ እንዴት ተሰበሰበ፣ ማን የጻፈው፣ ጸሐፊዎቹ ሰሃቦች ማነው የሚልና ትንሽ ስለ ቂራቶችም የተወሰነ መልኩ ለማስቀመጥ ሞክሬያለሁ።
ሁለት መጽሐፍ ቁርአን አይጋጭም የሚለው መጽሐፍ ነው። ከ Answering Islam ላይ ክርስቲያኖች ቁርአን ይጋጫል ብለው 60 ጥያቄዎችን አቀረቡ። በእንግሊዝኛ ነው የቀረበው። ያው ያንን ጥያቄውን እንትን አለንና ከሼህ መሐመድ አህመዲን ጋር አብረን በመሆን ቁርአን አይጋጭም የሚለውን ሁለተኛው መጽሐፍን ጽፌያለሁ ማለት ነው። ሶስተኛው መጽሐፍ ያው የስላሴ ሀሳብ የሚለው መጽሐፍ ነው። በዚህ ዙሪያ ላይ ስላሴ እውን biblical ነው ወይ፣ Trinity ቃል ብቻ ሳይሆን ቃሉ የወከለው ሀሳብ Bible ላይ አለ ወይስ የለም በሚለው ላይ ሶስተኛ መጽሐፌ ነው ማለት ነው። አራተኛው ደግሞ ምንድን ነው? የኢየሱስ ምንነትና ማንነት። አብዱ ልኬልሃለሁ፣ አንተ ጋር የለም መሰለኝ። የኢየሱስ ክርስቶስ ምንነትና ማንነት፣ ኢየሱስ ምንድን ነውና ማን ነው? ምንነቱ ontologically ምንድን ነው? Metaphysically ደግሞ ማንነቱ ምንድን ነው? በቁርአንና በ Bible ያለው common ground እና common pool የሆኑ ነገሮችን ያየን ነበረ። አይ አንተ common ground ነገር ነው ረሱል ነው ምናምን የምትለው፣ መሲህ ነው የተቀባው የምትለው ልክ ነህ። ግን ተጨማሪ አለው፣ ኢየሱስ ምን ፍጹም አምላክ ነው የሚል ትምህርት ነው። የባህሪ አምላክ ነው የሚል ነው። ከዛ በኋላ ምን የሚለው መጽሐፍ ጻፍኩኝ። እውን ኢየሱስ የባህሪ አምላክ ነውን ብዬ ለኢየሱስ ያዳል ብሎ የሚሆን 20 ጥቅሶች ለሞክረናል። በጌትነት ዙሪያ ላይም እንደገና ደግሞ በመለኮት ዙሪያ ላይም pre-existence ላይ ቅድመ ህልውና የሚባለው ወይም state ቅድመ ተሰግዎት የሚባለውን ትምህርት ለመዳሰስ ሞክረናል ማለት ነው። እንግዲህ ማለት ነው። ከዛ ነው የፈጣሪ አንድ ነው የሚል መጽሐፍ አንድ መጽሐፍም ጽፌያለሁ። ያንን የጻፍኩትን መጽሐፍ ግን በስልጥኛ እነ ኢብኑ ሪሻድ ናቸው የተረጎሙት። አሊቀል አድን ቢቶ ነው ምናምን ይላል። ስልጥኛ ነገር አይደለው፣ ግን ለስልጤ ማህበረሰብ ያበረከት ነው መጽሐፍ ነው መጽሐፍ ማለት ነው። መጽሐፉ የኔ ነው፣ ትርጉሙ እነሱ ናቸው ወደ ስልጥኛ የተረጎሙት ማለት ነው። ሌላው የተደበቀ እውነት የሚለው መጽሐፌ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት በተውራትና በኢንጂል ተነግሮ የተደበቀ እውነት አለ፣ አይሁዶችና ክርስቲያኖች የደበቁት ነገር አለ በሚለው ላይ ከዚህ በፊት የጻፍኩት መጽሐፍ ነው። ከዛ በኋላ በጀማል አማካኝነት ይህንን ወደ ኦሮምኛ ለማስተርጎም ሞክረናል። አስተርጉመን አሁን ገበያ ላይ የለም እሱ መጽሐፍ። የመጨረሻው መጽሐፍ አልገደሉትም አልሰቀሉትም የሚል ስለ ኢሳ መርየም ዓለይሂ ሰላም አልተሰቀለም አልተገደለም ታሪክ ታሪክ አለው የሚል ነው። ዘጠነኛው መጽሐፌ ነው በነገራችን ላይ፣ ምናልባት ከሌሎቹ ሲቆጠር ማለት ነው፣ ከኦሮምኛው ጋር ከስልጥኛው ጋር ሲቆጠር ዘጠነኛው መጽሐፍ ይሆናል ማለት ነው። ስለ መጽሐፉ አንዳንድ ነገር ልንገራችሁ። አልገደሉትም አልሰቀሉትም የሚለው ማለት ነው። አልሰቀሉትም አልገደሉትም የሚለው መጽሐፍ ልጽፍበት ምክንያት በጣም ጊዜ ጥናት አድርጌበታለሁ በዚህ ዙሪያ ላይ፣ ቢያንስ 3 ዓመት 4 ዓመት ይሆነዋል። ነገር ግን ምንድነው የምፈልገው point ምንድነው፣ ከአንድ side ብቻ ሳይሆን ከዚህኛውም side የሆነ ታሪካዊ ዳራ አለ ወይ፣ ታሪካዊ ፍሰት አለ ወይ? ብዙዎች liberal scholar ኦች የሚናገሩት ነገር ብቻ ሳይሆን conservative scholar ኦች ራውያን የሚባሉ ሳይሆን ወጋውያን የሚባሉ ምሁራኖችም በዚህ ዙሪያ ላይ ያሉት ምንድን ነው የሚለው ነው። እሱ ነው የፈጀብኝ ብዙ ጊዜ ማለት ነውና መጽሐፉ እንደምትመለከቱት አልገደሉትም አልሰቀሉትም የሚለው ከፊት ለፊት በእንተ ስቅለት ይላል። በእንት ማለት ስለ ማለት ነው፣ about ማለት ነው። ስለ ስቅለት የሚያወራ ነገር ነው። ከዛ በኋላ መጽሐፉ ስትመለከቱት ማውጫ አለው። ማውጫው ላይ እንደምትመለከቱት መቅደም አለው፣ መግቢያ ምዕራፍ 1 ላይ ስለ ሐዋርያቶች ይናገራል። ከዛ ንዑስ ርዕስ አለው፣ 12ቱ ሐዋርያት እነማን ናቸው? ከዛ ቢጽ ሐሳዊ ጳውሎስ፣ ጳውሎስ ደግሞ 12 ውስጥ አይደለም። የኤክሌሲያ ወይም ደግሞ የቤተክርስቲያን የምንላት ወይም congregation ጉባኤው የጉባኤው መሰረቶች 12 ናቸው። ግን 13ኛ ከየት መጣ ነው ጥያቄው። ስለ ጳውሎስ ሙሉ መረጃ፣ ጳውሎስ ምንድነው ከምንድን ነው የሚለውን ሙሉ መረጃውን ለማቅረብ ሞክሬያለሁ። I think ማለት ነው። ከዛ በኋላ ግን እዛው ላይ ሳስቀምጥ ቢጽ ሐሳዊ ነው የማስቀምጠው። ቢጽ ሐሳዊ ማለት ምንድነው? ሐሳዊ ማለት ሐሰተኛ ማለት ነው። ቢጽ ማለት ነው ወዳጅ ማለት ነው። የሐሰት ነው የሚለው እንጂ ሐዋርያው ጳውሎስ የሚለውን term አልጠቀምበትም። እዚህ ነገር ላይ ጳውሎስ ሐዋርያ ነበረ የሚል ማስረጃ ያለው ሰው ካለ፣ ማለትም ከ12 ሐዋርያት የተገኘ ካለ ማቅረብ ይችላል ማለት ነው። መጽሐፉ ላይ መልስ እንዲሰጠኝ እፈልጋለሁ። ከዛ ምዕራፍ 2 ላይ ስለ ናዝራውያን አወራለሁ። ናዝራውያንን ብዙ ሰዎች አያውቃቸውም። ናዝራዊ በሚል ኢየሱስ ራሱ ናዝራዊ ነው። የናዝሬቱ ኢየሱስ ይባላል። በሱ አማካኝ ሐዋርያቶች ራሳቸው ናዝራውያን እንደሚባሉ በደንብ ማስረጃው ከቁርአን ብቻ አይደለም ነሳራ የሚለውን ቃል ያለው፣ እሱ የታሪክ ማስረጃዎች አሉን ራሱ ናዝራውያን ይባሉ እንደነበር ማለት ነው። የእነሱ mystical approach ያላቸው ኢቦናውያን የሚባሉ አሉ።
ናዝራውያንና ኢቦናውያን የሚባሉት በስቅለት ዙሪያ አያምኑ፣ ኢየሱስ ሳይሰቀል የሚል እምነት አላቸው የሚል ነው። ከዛ በኋላ ምዕራፍ ስቅለት በሚል አለ፣ አልሰቀሉትም የሚል አለ። አለመሰቀሉን የሚያሳይ ማስረጃዎችን document ኦችን ለማምጣት ሞክሬያለሁ። አልሰቀሉትም ብዬ ያስቀመጥኳቸው ነገሮች የተለያዩ ለምሳሌ Ebionite የሚጠቀሙበት ወንጌል በግብጽ ውስጥ ያለ ጥሪት፣ ማቲያስ የሚባለው የነበረው የሱ ማቲያስ የሚባለው ወንጌል ላይ የሱ ተማሪ የነበረው ባስልዲስ ያስቀመጠውን፣ ሌሎችም ሌሎችም እንደዚህ ከአራት ወንጌሎች ውስጥ ፍንጭ የሚሰጡ ነገሮች ከአይሁዳውያኖች እንትን background ተነስቼ እነሱ ይመጣል የሚሉት መሲህ ሊገሉ ሲፈልጉ የሚድን ነው ወይስ በሰዎች እጅ የሚሰቀል ነው የሚል ያስቀመጥኩት ማለት ነው። በኋላ ምንድነው ስቅለት አይቀሰታ ይላል እዛው ላይ ለስቅለት ያገለግላል የሚያስቧቸው ጥቅሶች ትንቢተ ኢሳይያስ ምዕራፍ 50 አለ። ስለማን ነው የሚያወራው? ወይም ስለ ኢየሱስ ነው የሚያወራው ወይስ ስለ እስራኤል ሕዝብ ነው የሚያወራው የሚለውን በደንብ አድርጌ ታሪካዊ ዳራውና ታሪካዊ ፍሰቱን በማስቀመጥ እናገራለሁ። ዳንኤል 9 ቁጥር 24 ጀምሮ መሲህ ተብሎ የተቀመጠው ቃል ማንን ነው የሚያመለክተው? ከ66 7 በኋላ መሲህ ይገደላል የሚለው ስለማን ነው የሚያወራው? እውነት ስለ ናዝሬት ኢየሱስ ነው መሲህ የሚባለው? መሲህ ሲባል ኢየሱስ ነው የሚታሰበው? ሁለት መሲሆች አሉ እዛ ጋር። የመጀመሪያው ቂሮስ ነው። ሁለተኛው ነገር ደግሞ ካህኑ ነው፣ ሊቀ ካህኑ የተገደለው። ያንን በደንብ በታሪክ ደረጃ የተቀመጡ ነገሮች ስላሉ ለኢየሱስ ሳይሆንም ለኢየሱስ ብሎም የዳንኤል 9:24 የጠቀሰም ያጣቀሰም የአዲስ ኪዳን evidence ምንም አይነት ነገር የለም። ከዛ በኋላ ምንድነው ምዕራፍ 4 ላይ ቁርባን የሚል አለ። ቁርባን በሚባለው ላይ ቁርባን ምን ማለት ነው? አማሃ ማለት ነው፣ ያቀረበ ማቅረብ ማለት ነው። የቁርባንን ትርጉም ቁርአን ላይ ቁርባን ምን እንደሚል፣ ከዛ በኋላ መስዋዕት የሚባሉ ነገሮች ምንድነው? መስዋዕት ብሉይ ኪዳን ላይ የነበሩ መስዋዕቶች ምንድን ናቸው? በግ ፍየል ምናምን እንትን ይሰው ነበር። እውነት ከኢየሱስ ክርስቶስ ጋር የተገናኙ ናቸው? ይህ መስዋዕት የሚባለው point በቁርአንስ ብዬ ከቁርአን ጀምሬ ላይ ብሉይ ኪዳን ነቢያቶች የሚያቀርቡት መስዋዕት፣ አዲስ ኪዳን ላይ ያለው መስዋዕት፣ ጳውሎስ መስዋዕት የሚለውን ከኢየሱስ ጋር ያያያዘበትን ነገር፣ ከዛ በኋላ ደግሞ በንዑስ አርዕስት ውስጥ ደግሞ ቤዛ ማለት ምን ማለት ነው? ኢየሱስ ቤዛ ሲል ምን ማለት ነው? ሙሴ ቤዛ ነው ሲባል ምን ማለት ነው? የቤዛ ትርጉሙ ቤዛዎት ማለት ምን ማለት ነው? እነሱ እንደሚያስቡት በአዳም ገፈትና አበሳ የመጣ ነገር ነው የሚለው ነገር በደንብ የምናይበትና ሱረቱ ማኢዳ ምዕራፍ 5 ላይ ያለውን ስለ ማዕድ የሚያወራውን፣ ፋሲካ ላይ ስለነበረው፣ ስለ በዓል፣ ስለ ኢድ ላይ የነበረውን፣ ከሰማይ የወረድኩ እንጀራ እኔ ነኝ ብሎ የሚናገረውን እነሱ ሱረቱ ማኢዳ ላይ ግን አላህ እንዳወረደላቸው ማዕድ እንዳወረደላቸው ያ ነገር እንደተበረዘ የሚያሳይ ማስረጃዎችን እሰጣለሁ ማለት ነው። ምዕራፍ 5 ላይ ስለ ኤክሌሲያ ያወራለሁ። ኤክሌሲያ ማለት ጉባኤ ነው። ከብሉይ ኪዳን የነበረውን ኤክሌሲያ infallible አይደለም፣ የማይሳሳት ቤተክርስቲያን የማትሳሳት አካል ናት ይላሉ። ግን ተሳሳች አካል ናት ነው ብዬ የምለው። እስከምን ድረስ ነው የሚሰራው ራሱ ኤክሌሲያ የሚባለው ነገር ጉባኤው እስከ ምንድን ነው? Infallible ነው ወይ እንደሚባለው በ universal ደረጃ ራሱ ኤክሌሲያ ጉባኤው congregation ኑ ነው ወይ? በታሪክ ኒቂያ ጉባኤ፣ የኤፌሶን ጉባኤ፣ የኬልቄዶን ጉባኤ አራቱን በተለይ ሁሉም ይስማሙበት ተብሎ የሚባለውና አንዱ የ Oriental ወይም የጽባን ኦርቶዶክስ የማይስማሙበትን ጨምሮ ማለት ነው። አራቱን አቀርባለሁ። Infallible body ነው ወይ ራሱ? Apostolic faith ሐዋርያዊ እምነት፣ apostolic teaching ሐዋርያዊ ትምህርት፣ apostolic succession ሐዋርያዊ መተካካት፣ apostolic tradition ሐዋርያዊ ትውፊት የሚባሉ ነገሮች ምንድን ናቸው? ከአይሁድ ጀምረው አይሁዶች እንዴት ናቸው? መንበር የሚባለው ነገር የጴጥሮስ መንበር ምንድን ነው? የአሌክሳንድሪያ መንበር ምንድን ነው? የአንጾኪያ መንበር ምንድን ነው? የኤፌሶን መንበር ምንድን ነው የሚባሉ አምስት መንበሮችን መጀመሪያ ነበሩ። ከሶስት ላይ አራት ሆኑ፣ ከአራት በኋላ አምስት ሆኑ። ለምን ሆኑ? Infallible ናቸው። ለምን በአሁን ሰዓት light የሆነ ጉባኤ ወይ እቺ የካቶሊኮስ የምትባል ጉባኤ አለች ወይ? እሷ ላይ ሳለው አለች። እኔ ለምን ያለችም ካቶሊክ የምትሆን በጣም ብዙ ችግሮች እንዳሉባት በ Bible ታላቂቱ ባቢሎን ተብላ ራእይ ላይ የተቀመጠች ሴት እንደናገራለሁ። ማጠቃለያው ላይ ያለው የማጠቃልለው በኢየሱስ ዳግም እንደሚመጣ ወይም ደግሞ ኢብራሂም ዓለይሂ ሰላም እንደሚመጣ፣ ሲመጣ ያው መሲህ ነው። እንደ መሲህነቱ ሁለት ተልእኮች አሉት። አንደኛው ነብይነት ነው፣ አንደኛው ነው ብዬ ያስኩት ባሉ ሁለት ተልእኮን ጨርሷል። የሚቀረው በንጉስነት ሸሪዓን በጠበቀ መልኩ ልክ ሱለይማን ዳውድ የሚፈርዱ ይፈርዳል እና ሐዲስን አድርጎ መሰረት አድርጎ የራሱ ሸሪዓ ሰፍሮ በቁርአንና በሐዲስ ሸሪዓ በምድር ላይ 40 ዓመት እንደሚቆይና ሸሪዓውን እንትን እንደሚል መጨረሻ እንደሚሞት የሚያሳዩ ማችን እዛ ላይ ባለው በኋላ ላይ ማለት ለእነዚህ የሚጠቅሙ የ church fathers መጽሐፍቶችን አብዛኛውን ለመጥቀስ ሞክሬያለሁ ማለት ነው። Church fathers ያቀረቡትን መጽሐፍቶች መጽሐፍቴ bibliography በሚል የጀስቲን ማርቲርስ መጽሐፍን፣ የአግናጢየስ የሚባለውን፣ ኢራኒየስ፣ ኦሪገን፣ አቢዮስ፣ እንደገና ደግሞ ሂፖሊተስ የሚባለውን፣ ጄሮም የተለያዩ commentary ዎች ያሏቸው ማለት ነው። አውግስቲን መጽሐፍ ያቀረበውን ዋቢ አድርጌ ከእነሱ ነው አብዛኛው የተጠቀምኩት። ከዛ በኋላ ደግሞ የእንትና መጽሐፍ የማን ነው አምብሮስ የሚለነው አምብሮስን መጽሐፍ፣ ሌሎችም መጽሐፍቶች የነበሩትን Apostolic Fathers ጀምሮ እስከነ አትናቴዎስንም ማነው የቂሳሪያ አውሳቢዮስንም እንደዚህ ማለት ምንጮቹ ታሪኮቹ አሉ። እንደዚህ አይነት ነገሮች ማለት line አለ ነው የምለው። መናፍቅ ይበሏቸውም እንጂ የሆነ line አለ የመጣ ረሱል ሰለላሁ ዐለይሂ ወሰለም ድረስ የደረሰ line አለ። ያንን ማሳየት ነው። ከዛ በኋላ ያው የአርትዖት አስተያየት የሚባለው ነገር አለ። መጽሐፉን አንብቡትና ኢንሻአላህ ትጠቀሙበታላችሁ ብዬ አምናለሁ። ወደፊት በስፋት አድርገን ስርጭታው ታውቃላችሁ፣ መጽሐፉ በአሁኑ በጣም ብዙ ሰው ስለፈለገው ቶሎ ቶሎ ማሳተም በየሳምንቱ ነው የሚታተመው መጽሐፍት ቤት። ስለዚህ ለክርስቲያኖችም እንዲደርስ እናደርጋለን። ይሄ መጽሐፍ ሁሉም ሰው እንዲደርሰው ምኞቴ ነው። ከሀገር ውጭ ያሉ ሰዎችም የሚደርስባቸው እንዴት መድረስ አለበት የሚለውን ነገር እያመቻቸን ያለ ነው። ኢትዮጵያ ውስጥም በየክፍለ ሀገሩ እንዴት መሰራጨት ነገር እያደረገን ያለ ነው። ከዛ በኋላ ክርስቲያኖችም I think ይደርሳቸዋል። ጥያቄ አይሆንም፣ የመጽሐፉ እንትን አይሆንም። ራሱ አቅም የለኝም ምናምን የሚል ነገር excuse የለውም ለክርስቲያኖች። ከፈለጋችሁ ስትፈልጉ በነፃ ማግኘት የምትችሉበትን facilitate ማድረግ አለብን ብለን እናስባለን፣ ሙስሊሞችን ጭምር ማለት ነው። አቅማቸው የቻሉ ሰዎች ደግሞ ራሳቸው ይገዛሉ ማለት ነው። እንግዲህ ስለ መጽሐፉ ከብዙ በጥቂቱ ይመስላል። እንድታነቡ ታበረታታለሁ ማለት ነው። እኔ ከነገርኳችሁ ብዙውን ምናልባት የማንበብ እንትናችሁ ፍላጎታችሁ ሊቀንስ ይችላል። ይሄን ይመስላል።
ጀዛከላሁ ኡስታዝ። ሰፋ ያለ እንትን ነው፣ ዳሰሳ ነው። ግን የሆነ ጥያቄ ነበር ኡስታዝ፣ ምናልባት ለክርስቲያኖች ማለትም ከ Islamic perspective ለእኛ ለስቅለት ያለንን ቦታ ምናልባት ለማያውቁ ሰዎች፣ ማለትም እንዴ ይሄ ነገር ጥያቄ ነው እንዴ ለሚሉ ሰዎች ምን advice አለ የምትለው ነገር፣ ማለትም ምንም clue ሳይኖራቸው እዛ ገና ለሚሰሙ ሰዎች፣ እንዴ ስቅለት የሚቃወሙ እንዴ የሚሉ አካላት ማለት
አዎ፣ ሙስሊሞች እኛ ቁርአን ላይ እንደተቀመጠው የአላህ ቃልን የአላህ ንግግርን ነው እኛ የምንቀበለው። አላህ በቁርአን ውስጥ የነገረን ነገር ነው። ማን ይናገር የነበረ ማን ያርዳ የቀበረ ይላል የሀገሬ ሰው። ማለትም ታሪኩን ታሪክ ጸሐፊዎች ናቸው የነገሩን፣ በቦታው አልነበሩም። ታሪኩን እንዳልኳቸው ብዙ process ሄደዋል። ራሱ የአራት ወንጌሎች የመጡበትን ሌሎች ነገር ነው። ጥርጣሬ ተመከተን እንጂ ሌላ ነገር የላቸውም። በእርግጥም አልገደሉትም ነው የሚለው። ስለዚህ ዓለማቱ ጌታ ሁሉን ነገር አዋቂ የሆነው እሱን ነው ብለው ነው ሙስሊሞች አሁን የሚሉት የነበረው። ከዛ ግን አላህ ታዲያ እንደዛ 600 ዓመት ሙሉ አቆይቶ ሁሉም ሰው ተሰቅሏል ብሎ የሚያምነውን አዲስ ነገር እንዴት ይዞ ይመጣል የሚል ነበር የነበራቸው በፊት። አይ እንደዛ አይደለም ነገሩ እንዲህ ነው። ኢየሱስ ካረገ በኋላም ኢየሱስ አልተሰቀለም አልተገደለም የሚሉዎች ነበሩ። ለን እየሞገትን ያለ ነው። እነማን ናቸው ሲባል ደግሞ እከሌ እከሌ ናቸው ተብሎ አይ መናፍቃን ናቸው እነሱ። አይ ችግር የለውም መናፍቃን ናቸው በሉ ችግር የለውም። እሱ አይደለም ነጥቡ። ግን አሉ እንደዛ ብለው የሚያምኑ አሉ። እንደዛ የሚሉ ኢየሱስ ሳይሰቀል ወደ ሰማይ አድርጓል የሚሉ ወንጌላቶች አሉ። ከአራት ወንጌል ውጪ ማለት አራት ወንጌል የመረጡበት ምክንያት ራሱ ኢየሱስ ተሰቅሏል፣ ተገድሏል፣ በሶስተኛው ቀን ተነስቷል ብለው ስላተቱ ነው። የማያትቱ ግን እንዳይካተቱ ተደርጓል። Canonized እንዳይደረጉ ተደርጓል። እንደምትመለከቱት canon ወይም ቀኖና የተቀነነው በ local ደረጃ ነው፣ በአካባቢ ደረጃ ነው፣ በአጥቢያ ደረጃ ነው። አራት የመጀመሪያው በ363 የመጀመሪያው ማለት ነው።
ሁለት ጉባኤ ደግሞ የሮም ጉባኤ የሚባለው በ382 ላይ የነበረው ነው። ሶስተኛ የሂፖ ጉባኤ ወይም አልጄሪያ ውስጥ የነበረው ጉባኤ በ393 ላይ የነበረው ነው። አራተኛው እና የመጨረሻው በካርቴጅ ወይም ደግሞ ቱኒዚያ የነበረው የ397 የነበረው የካርቴጅ ጉባኤ የሚባለው ነው። የመጀመሪያ እንደምትመለከቱት ሎዶቅያ የሚባለው ቱርክ ነው፣ ጣሊያን ነው። ሂፖ የሚባለው ደግሞ አልጄሪያ ነው። አራተኛው እና የመጨረሻው ደግሞ የካርቴጅ ጉባኤ የሚባለው በ397 የነበረው እንትን ነው። እነዚህ ናቸው የተካሄዱት። እነዚህ ውስጥ እነዚህ መጽሐፎች እንዳይካተቱ ያደረገችው ቤተክርስቲያን አይደለችም። እንደው ቤተክርስቲያን እነሱ የሚሉት በዓለም አቀፍ ደረጃ ከሆነ በ universal ደረጃ ቀኖና የተቀነነበት ጉባኤ የለም። ራሱ ምናልባት ካቶሊክ ናት ያላት 15ኛ 16 ክፍለ ዘመን ላይ ነው። እሱም ካቶሊክ ናት ያደረገችው። በቀኖና 73 ነው መጽሐፍቴ ብላ የወሰነችው በጉባኤ በዓለም አቀፍ ደረጃ እሷ ብቻ ናት። ከዛ በፊት የነበረው ቀኖናዎች በአጠቃላይ የሚቀነኑት በ local ደረጃ ነው። Local church ደግሞ ቀኖናን እንጂ መቀነን የምትችለው ዶግማዎችን ዶግማ ደረጃ የተቀመጠ ነገር አይደለም ቀኖና። ስለዚህ መርጣ ሌሎቹን ያልተቀበለችበት ምክንያት ግልጽ ነው። ምዕራፍ 1 ቁጥር 1 ቱርቱሊያ ማነው ኦሪገን በ commentary ው ላይ ሲናገር ቤተክርስቲያን ናት የመረጠችው አራቱን፣ እነዚህ አራት ወንጌሎች ካሉት ወንጌል የተመረጡ ናቸው። እኔ እንዳነበብኩት የቶማስ ወንጌል፣ የጴጥሮስ ወንጌል፣ የማቲያስ ወንጌል ቢባሉ ብዙ አሉ አለ። እነዛ የተባለ ሉቃስ ብዙ ሲያዘጋጁ ያቸው እዚህ ነው ብሎ ነው ያስቀመጠልን። ስለዚህ ሉቃስ ለቴዎፍሎስ ለሚባል ጓደኛ የሉቃስ ወንጌል ብሎ ደብዳቤ ሲጽፍ at the same ደግሞ ኢየሱስ ተሰቀለ አልተገደለም ወደ ሰማይ አረገ ብሎ የሚሉ ወንጌሎች ነበሩ። እነዛ ነገሮች heretical እንትኖች ናቸው፣ ወይም ደግሞ ምንፍቅናዊ በሏቸውም አትበሏቸውም የኛ ችግር አይደለም፣ ግን ነበረ ራሱ heretics የሚባል ነበረ ነው የኛ ነጥባችን። ከዛ በኋላ ግን እነዛ መጽሐፍቶች እና እነዛን ተከታዮች ነበሩ መናፍቅ የተባሉት ሰዎች ከነ ጴጥሮስ ጋር ከነ በርናባስ ጋር ግንኙነት ነበራቸው። በጳውሎስ ተቃራኒ ሆነው ማለት ነው። የነማን 12 ሐዋርያት የትኛው ውስጥ ነበሩ? ለምንድን ነው 12 ሐዋርያት ወንጌል የሌለው በዓለም ላይ በአሁን ሰዓት? የማቴዎስ ወንጌል የሚባለው መጀመሪያ የተጻፈው በዕብራይስጥ ቋንቋ ነው። ናዝራውያንና ኢቦናውያን ጋር ነው የነበረው። ለምን አልተካተተም እሱ? የጴጥሮስ ወንጌል ለምንድን ነው ያልተካተተው? 80 አሐዱ ነው ይህን መጽሐፍ ብሉይ ኪዳን 46 የአዲስ ኪዳን 35 ነው። ከ35 ውስጥ ጭማሪ ተደርገው ከ27 ውስጥ ጭማሪ የሆኑ መጽሐፍቶች አሉ። 8 ነው 7 መጽሐፍቶች አሉ። ከነዛ ውስጥ አንዱ እሱ ነው። ግን authentic አይደለም። አሁንም even 12 ሐዋርያትን ይቀድማሉ። የ12 ሐዋርያትን ወንጌል ማን ነው? እነዛ አራቱን ወንጌል ይቀድማል ይባላል። የሐዋርያት ወንጌል ተብሎም ይባል ነበር። የት ገባ? ሐዋርያቶቹ ሲመዘገበው ማቲያስ ነው፣ ፓፒያስ ነበር። ፓፒያስ አምስት መጽሐፍ ነበሩት። የት ገባ? ለምንድን ነው ያልተካተተው? የት ገባ? ማን አጠፋ? መጽሐፌ ላይ ሁሉ ነገር አለ። ኢንሻአላህ ይሄን ይመስላል። አብዱ ትንሽ ጥያቄን ካገኘሁት።
በጣም ሰፋ አድርገህ ነው እንጂ ያወራው የራሱ ሌላ መጽሐፍ ነው። ተመስገን ያዳመጠ ነበር። ሰፋ ግን እዚህ አንድ ነገር ብቻ ከማከል ያው በዛ በ Christianity side ኡ ላይ እንትን ካለ እንደዚህ ሰፋ ከዳሰስክ ነገር ከሙስሊሞች እንጠብቃለን። መጽሐፍን ካነበቡ በኋላ Islamic theology መጽሐፉ defend ከማድረጉ አንጻር ሙስሊሞች እንዴት ያዩታል? ወይም ደግሞ ምን ትጠብቃለህ? መጽሐፉን አንብበው ምን gain ያደርጋሉ ትጠብቃለህ?
ያው confidence በራስ መተማመን እንዲኖራቸው ማለትም ከቁርአን ውጭ ማስረጃ አምጡ ምናምን ሲባሉ በፊት የለም ነበር። አይ በቃ እኔ በቁርአን ማምነው፣ ስለዚህ የታሪክ ማስረጃ ኖረም አልኖረም አይመለከተኝም ነበር የሚለው። አሁን ግን እንትን አለ፣ መናፍቃን ናቸው፣ ችግር የለውም ግን የታሪክ ውስጥ ነበረ ይህን ነገር እንትን ይላሉ። ከዛ እነ ጴጥሮስን እንዴት ታዩታላችሁ? እነ ጴጥሮስን፣ እነ በርናባስን፣ እነ ዮሐንስን፣ እነ ያዕቆብን ዘንድ ነበሩት ኢቦናውያን የሚባሉት እንዴት ታዩታ ማለት እንዴት ሊኖሩ ቻሉ መናፍቃን ከሆኑ?
ጳውሎስ እኛ የተሰቀለውን ክርስቶስን እንሰብካለን ሲል ለቆሮንቶስ ሰዎች እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ የሚሉ ሰዎች ነበሩ። የጴጥሮስ ነኝ የሚሉ ሰዎች በአጠቃላይ ምን ብለው ያምኑ ነበረ? ጳውሎስ ክርስቶስ ኃጢአታችን ተቀበረ፣ የኛ ወንጌል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚለው በሶስተኛው ቀን ተነሳ የሚል ነው አለ። የተሰቀለውን ክርስቶስን እንሰብካለን ሲል አንደኛ ቆሮንቶስ 1 24 ወይ 25 ላይ ያልተሰቀለ ክርስቶስ የሰበኩ ሰዎች ነበሩ ወይ? እኛ ያልሰበክነው ሌላ ኢየሱስ ቢሰበክ ሲል ጳውሎስ እነማን ናቸው? ጳውሎስ ያልሰበከውን ግን ሌላ ኢየሱስ ብሎ ጳውሎስ ያቀረበውን ኢየሱስ የሰበኩ ሰዎች አሉ ወይ? በወቅቱ ገላትያ ምዕራፍ 1 ቁጥር 6 እና 7 ላይ እኛ ከሰበክን ወንጌል እነማን ናቸው ከጳውሎስ በተለየ መልኩ የሰበኩት? መጽሐፍ የሌላቸው ይዩት። እዛ ራሱ የተጻፈው ለማን ነው? ኢቦናይት ለሚባሉ መናፍቃኖች ናቸው ተብሎ ነው ያስቀመጠው። ቱርክ ያስቀምጥ በ commentary ው ይሄ ሁላ አለበት። ኢንሻአላህ መጽሐፉን አንብቡ። ስታነቡ የሆነ ነገር እንደሚጨምርላችሁ አምናለሁ። ክርስቲያኖች ደግሞ ወደፊት ወደ ክርስቲያኖች ደግሞ ስታነቡት የሆነ አይናችሁን የሚገልጥላችሁ ነገር ይኖራል። ጻፉ። ምንድነው እኔ ጻፍኩት መልስ ስጡበት። ደስ ነው የሚለኝ ማለት በቃ አንብቤ የሆነ ነገር ራሴ ግንዛቤ የሰው ልጅ የቃላት ብቻ ሳይሆን የትርጉም ብቻ ሳይሆን የሀሳብም ራሱ ምንድነው ስህተት ካለበት እርማት መሰጠት አለበት ብዬ አምናለሁ። ስለዚህ መጽሐፍ ጻፉና ቻችሁ ጋር ውሰዱትና መጽሐፉን አንድ መጽሐፍ የኔ እንኳን የተመለሰልኝ የለም። ለእኔ መልስ የተሰጠ አንድ መጽሐፍ የለም በታሪክ ውስጥ እስካሁን ከጻፍኳቸው ማለት መጽሐፍት ውስጥ ማለት ነው። እነ ኦሮምኛውና ስልጥኛውን ቁጭ አድርጉትና እነዚህ አማርኞቹ ላይ ብቻ ማለት ነውና መልስ ቢሰጥበት ጥሩ ነው። ዝም ብሎ ዳር ላይ ሆኖ ድንጋይ መወርወር መጽሐፍ በነገራችን ላይ ዳር ላይ ሆኖ ድንጋይ ለመወርወር ቀላልም አይደለም እና ጊዜ ሰታችሁ ብታጠኑት ጥሩ ነው፣ ብታዩት ጥሩ ነው። ኢንሻአላህ አላህ ሰው ሂዳያ ያድርገው፣ የሂዳያ ሰበብ አላህ ያድርገው። ይሄን ይመስላል።
ጀዛከላህ ኡስታዝ፣ አላህ ይጠብቅ። እንግዲህ ያው ነገራችን ላይ አንደኛው መጽሐፍ ላይ እንትን ሳንል ይሄኛው በጣም ሰፋ ያለ ዳሰሳ ያለው መጽሐፍ ነው። ይቀጥላል እንዴ part 2 ወር ይሄ ራሱ ሰፊ ነው።
ምኑ?
ይሄኛው መጽሐፍ ወር
በቂ ነው። 150 ገጽ ነው በነገራችን ላይ ከነ cover ኡ ማለት ነው። 146 እናንተ አሁን ስታገኙት 134 ነው የሚለው፣ ግን የ Roman number ኡን አልቆጠራችሁትም። ከ Roman number ኡ ጋር 146 ነው። የ Roman number ነው የሚጀምረው። አይተው ከሆነ መጽሐፉን አይተዋል። ስንት ገጽ ነው ሲባል 134 ይላሉ፣ ግን Roman number ኦች አሉት። ለዛ ነው ትልቅ ነው መጽሐፉ፣ ትንሽ አይደለም። ምንድነው ማስፋት ይቻል ነበረ ብዙ፣ ግን አንባቢም እንዳይሰለች ከሚለው አንጻር ነው ራሱ እንትን ያልኩት እንጂ ሰፋ ያለ ነገር አለው ራሱ ከግብጾች ጋር የተገናኘ ነገር ሌሎችም ሌሎችም document ኦች አሉ። በጣም ላስፋው ካልኩኝ እንትን አይልም ራሱ ማለት ነው። ግን በተቻለኝ አቅም ለመስራት ሞክሬያለሁ። ራሱ የዮሐንስ ወንጌል 3 ነው 13 አካባቢ 14 አካባቢ እና 15 ላይ ሙሴ በምድረ በዳ እባብን እንደሰቀለ የሚለውንም በደንብ ተንትኜዋለሁ። ራሱ lift up ነው የሚለው ግሪኩም ማለት ነው እንጂ ስለ crucifixion አይደለም የሚያወራው፣ ወደ ላይ ስለማድረግ ነው የሚያወራው። ሙሴ በምድረ በዳ እባብን እንደሰቀለ በ pole ላይ ወደ እንዳደረገው እንደሰቀለ ማለት crucified ሳይሆን ማንጠልጠል ከፍ ማድረግ እንዳደረገ ሁሉ ምንድነው የሰው ልጅም ከፍ ከፍ ይል ዘንድ ይገባዋል አለ። ከዛ ቁጥር 15 ላይ ደግሞ ሌላ ነው የሚያወራው። አማርኛው አብሳስቶ ነው ያስቀመጠው። እንግሊዝኛውን ተመልከቱ ራሱ። ከዛ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ ምንድን በእርሱ የሚያምን ሁሉ የዘላለም ሕይወት ይኖረዋል ነው የሚለው። እንዳይጠፋ የሚል ነገር ራሱ የለውም ግሪከኛው ላይ ራሱ በእርሱ የሚያምን እንዳይጠፋ የሰው ልጅ ይሰቀል ዘንድ የሚል የለም። እሱን ማስተካከል ነው ያስቀመጥኩት። ወደ 17 የእንግሊዝኛ version ኦችን ለማየት ሞክሬያለሁ። የላቸውም ማለት ነው። በምን መልኩ ነው ያስቀመጡት ማለት ነው። እሱም ራሱ የሚያሳስት ነገር ነው። ሌሎችም ሌሎችም ነገሮች አሉ። የታሪካዊ እንትኖች ማለት ነው። የታሪክ ስህተቶችም የተጨመሩ ነገሮች አሉ። እነሱንም ለመዳሰስ ሞክሬያለሁ። የሆነ ግን highlight ምንድን ነው የሆነ አይን የሚገልጥ ነገር ነው ለማድረግ የሞከርኩት። ከዛ በኋላ ደግሞ more ደግሞ እነሱ እያሰፉት እያሰፉት ይሄዳሉ፣ አንባቢያን ማለት ነው። እንዲህም አለ እንዲህ ብለው እንዲያጠኑ ያደርጋቸዋል ማለት ነው። ብዙ መጽሐፍቶችን ነው I think የተጠቀምኩት እዚህ መጽሐፍ ላይ ወደ 41 መጽሐፍቶችን ተጠቅሜያለሁ እና የረጅም ጊዜ ነው። ይሄ ዝም spontaneous overnight አንድ ምሽት የተጠና ነገር ሳይሆን ረጅም ጊዜ የወሰደ ነው። አይታችሁ ከሆነ የበፊቶቹ መጽሐፌ ላይ ስለ ስቅለት ወደፊት እንደምጽፍ ተናግሬያለሁ። ያ ማለት ከመጀመሪያው ጀምሮ concept ኡ ነበረኝ ለማለት ፈልጌ ነው። ግን ያው ያደክማል፣ እንዲሁ ዝም ብሎ አይደለም። በአንድ ወገን ብቻ ሳይሆን በዚህኛው ወገን የ Pauline side ሳይሆን በ Petrine side ያለው ነው። በ Petrine side ብቻ ሳይሆን በ Pauline side ያለው ተሰቅሏል የሚሉ እንትኖችን ብለው የሚያምኑ ሰዎች እነሱ ጋር ያለው document ለማግኘት ያለኝ እንትን ነው ትንሽ ጊዜ የወሰደብኝ ማለት ነው። I think እስቲ አንብቡትና ያው ሂስ ትሰጡኛላችሁ ማለት ነው። እወዳለሁ ሂስ ወይም critique ከሁለቱም ወገን ብቀበል ደስ ይለኛል። ከሙስሊሞችም ከ cover ኡ ጀምሮ፣ ከቃላት ጀምሮ፣ ከትርጉም ጀምሮ እና ከሰው ብቀበል ደስ ይለኛል። እኔ ለማሻሻያ እርማትም ለማግኘት ለእድገት ማለት ነው። ሰው ደካማ ጎን አለው፣ ጠንካራ ጎን አለው። ደካማ ጎኑ እያለ ምንድን ነው ጠንካራ ጎኑ እያለ ደካማ ጎኑ ደግሞ እንደ አረም ነው። አረም ካላረማችሁት ሌላውን እንዳይበቅል ያግንትን ይለዋል፣ ይይዘዋል ራሱ። ስለዚህ ደካማ ሁላችንም ሰዎች አለን። ስለዚህ ይሄ ደካማ ጎን ነው ብሎ ከነገረ የመጽሐፉን ደካማ ጎን እንደ እርማት ነገር አረም አድርጌ ለማረም ይጠቅመኛል። ወይ ቀጣይም ድጋሚ ሁሉ መጽሐፍቶች በነገራችን ላይ ይታተማሉ ኢንሻአላህ ብዬ አስባለሁ። ግን ሀሳብ ከተሰጠኝ ለመቀበል ዝግጁ ነኝ። አሁን ለምሳሌ የስላሴ ሀሳቤ ላይ ሀሳብ ተሰጥቶኛል። አሁን ልጆች የሰጡኝ አሉ። ክርስቲያኖችም ኢሜል ያደረጉልኝ ልጆች አሉ። ሙስሊሞችም ደግሞ እንዲህ ካነበቡት አንጻር ይሄ እንደዚህ ቢሆን ብለው ያሉ ያንን በ note ላይ አስቀምጨዋለሁ ለራሴ ማለት ነው። ስለዚህ መጽሐፎቹ ላይ እንደዛ አይነት ሀሳብ ቢኖር ጥሩ ነው ራሱ ማለት ነው። ግን ለምን ትጽፋለህ ብሎ እርርና ምርር ማለት መንጨርጨርና መንተክተክ አያዋጣም ነው። ይሄን ይመስላል።
ጀዛከላህ ኡስታዝ፣ በጣም ሰፋ ያለ እንትን ነው። ያው መጽሐፉ በጣም እንትን ያለ ነው፣ ግን ያው ስቅለት ላይ ብዙም ስላልተጻፈ ከዚህ ቀደም ስላላየን በአማርኛ እንዲህ ዳሰስ የሚል ሰፋ ምናልባትም ከዚህ በኋላ ሌሎች በጣም በጥልቀትም አብራርተውም whatever በዛ አንጻር እንትን ያልኩትና በጣም እምቅ እምቅ ሀሳብ ያለው ዘርዘር ያለ መጽሐፍ ነው እና እዚህ side ላይ ለመጀመሪያ ጊዜ እያየን ነው። በዚህ part ላይ ሰፋ ያለ ዳሰሳ ለመጀመሪያ ጊዜ ላይ ነው እና ብዙ ጊዜ ያልተነካ ርዕስ እንደመሆኑ መጠን ነው ምናልባትም ትቀጥላለህ ያልኩ። ማለትም ይሄ ርዕስ ላይ በጣም ሄዷል፣ ግን መለጠጥ ይቻላል፣ መለጠጥ ይቻላል። ያው ብዙም ስላልተነካ በእኛ side ላይ ማለት ነው። ማለትም አንተ ዳስሰዋል፣ ግን ያልተሰራበት ርዕስ ማለት ይሄኛው ነው እና ለኡስታዝ ሰፋ ያለ እንትን ነው መጽሐፍ ነው በጣም ሰፋ ያለ እንትን ነው። ሌሎቹ መጽሐፎች በነገራችን ላይ እና ሳላህ ጥያቄ አለው I think።
እሺ፣ እና ምንድነው ነገረ ድነት በኢስላም የሚል አለኝ፣ ስለ salvation ማለት ነው፣ መዳን እንዴት ነው የሚለው አለ። እዛ ላይ more ያተኮረ ነገር አለ። ይሄ ከ original sin ከሚባለው ነገር ጋር፣ የክርስቶስ ስቅለት ጋር ይሄ እንትኑ ሰፋ ተደርጎ እዛ ላይ ያስቀምጣል። እሱም ወደ 200 300 ገጽ ነው። ራሱን የቻለ እንትን ነው። በኢስላም ያለው የ salvation concept እና በ Christianity ውስጥ ያለው Bible ውስጥም ያለው ምንድን ነው የሚለው ነገር፣ ሞት ከየት ነው የመጣው፣ ሞት ምንድን ነው፣ ኃጢአት እንዴት ነው የመጣው፣ እንደገና ደግሞ predestination የቀደር ትምህርት ማለት ነው። Predestination ማለት ይሄ ምንድን ነው የሚባለው በአማርኛ ቅድመ ተወስኖት የሚባለው ይሄ ማለት ነው። ስለ determinism ያለው ማለት ነው። Hard determinism እንደገና ደግሞ soft determinism ምንድን ናቸው? ይሄ ምንድን ነው? ሌሎቹ የ compatibilist እነማን ናቸው? Libertarian የሚባሉት እነማን ናቸው? Fatalism ምንድን ነው? Arminianism እና ይሄ ማናቸው Calvinism የሚባሉ concept ኦችን እዛ መጽሐፍት ውስጥ ለማካተት ሞክሬያለሁ። እዛ ላይ ትንሽ ሰፋ ላደርገው እችላለሁ እሱን ነገር ማለት ነው። የተቀረውን ከቤዛዎት ጋር ከቤዛ ጋር የተያያዘውን ነገር እውነት እንትን ነው ወይ logical ነው ወይ? እሺ logical አይሆንስ ራሱ normal ከ salvation ጋር የሚያገናኘው ነገር አለ፣ ከጀሃነም ጋር መዳን ጋር የክርስቶስ ስቅለት የሚያገናኘው ነገር አለ የሚለው ነገር በስፋት የማይበት እንትን ነው። ኢንሻአላህ በዱዓ አግዙኝ ማለት ነው። ያው ስራችን እዚሁ እንዳይቀር አላህ እኽላሱን እንዲወፍቀን ዱዓ አድርጉልን ለሁላችን ማለት ነው። ወንድም ሳላቀጥል አፉ።
Okay፣ እሺ፣ አሰላሙ አለይኩም። አንድ ሶስት ጥያቄዎች አለኝ። የመጀመሪያው ምንድን ነው? በታውስጥ አንዳንድ scholar ኦች አሉ ክርስቲያን የሆኑ እንዲሁ ደግሞ እንደዚህ አይነት ስቅለት የሚሰሩ፣ Christology ላይ የሚሰሩ እንትኖች አሉ። ለምሳሌ እነ ሮበርት ከወሰድን Deconstructing Jesus በተሰኘ መጽሐፍ ላይ ምሁራን ናቸው፣ scholar ኦች ናቸው እና የኢየሱስ ስቅለት ከታሪካዊ እውነታ ይልቅ የሆነ አፈ ታሪካዊ ይዘት እንዳለው ይሞግታሉ። እሱ ብቻ ሳይሆን ሌሎችን መጥቀስ እንችላለን እና አፈ ታሪካዊ የሆነ አይተን ከሆነ ከግሪክ mythology እየመጣ ነው የሚል ነገር የሚናገሩ scholar ኦች አሉና የእነዚህ ሰዎችን አቋም በተመለከተ ነገር አለ። Historical ሳይሆን በ mythology ውስጥ የነበረ ነገር ሆኖ ከጊዜ በኋላ ክርስትናም ሲመጣ አብዛኛው ትምህርቶች ልክ ቅዱስ ዮስጢኖስ ሰማዕት እንዳለው በመጽሐፉ ላይ እናንተ ከምታምኑበት ትምህርት የተለየ ነገር አላመጣንም ያለው፣ ይህንም በስላሴ እሳቤ የሚለው መጽሐፍ ውስጥ አግኝቼዋለሁ እና ስቅለትም አቋማቸው በመጽሐፉ ውስጥ እናገኛለን ወይ? አሁን አንተ በጻፍኩ በአዲሱ መጽሐፍ ውስጥ።
አዎ፣ ለማስቀመጥ ሞክሬያለሁ። ያቀርበው ብዙ ጊዜ mythological ሳይሆን ስቅለት mythological ይህን ያመጣው ጳውሎስ የሚል ነው። ይህን ያቆምኩት ማለት ነው። ጳውሎስ እንደምታመለከቱት ሮማዊ ነበረ ሳወራ ማለት ነው። ሮማዊ ነው የሚል አቋም መጽሐፌ ላይ አስቀምጫለሁ። ቢንያማዊ ነው በአንድ ወገን፣ ከእናትየውም ከአባቱ ይሆን አላውቅም፣ ግን ከአሕዛብ ወገን የሚያሳዩ ማስረጃ ለማስቀመጥ ሞክሬያለሁ። ሄዶ ሲያስተምራቸው ያሉት ራሱ ማለት ነው። አዳዲሶችን አማልክት የሚያወራ ይመስላል። አዳዲሶቹ አማልክት የሚለው ነገር concept የመጣው ከግሪኮች ነው። ግሪኮች አዳዲስ አማልክት ሞተው ተቀብረው በሶስት ቀን ተነሱ የሚባሉት concept ኦች አሏቸው ማለት ነው። እና ያንን ነው ጳውሎስ መጥቶ ሲያስተምር እንደዛ ብለው ሊሉት የቻሉበት ማለት ነው። እና ገላትያ ምዕራፍ 1 ቁጥር 11 እና 12 ላይ ወንድሞች ሆይ አለ፣ በሰበከው ወንጌል እንደ ሰው አይደለም አስታውቃችኋል። ኢየሱስ ገልጦልኛል እንጂ እኔ ከሰው አልተቀበልኩም አልተማርኩም ብሎ ነው ያስተማረው። ይሄ አሁን ጳውሎስ ተገለጠልኝ የሚለው መገለጥ ሐዋርያት ሥራ 17 18 ላይ ሌሎቹም የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው አዳዲሶችን አማልክት የሚያወራ ይመስላል አሉ። ግሪኮች አዳዲስ አማልክቶች የሚሏቸው እነማን ነው ሲባል ጳውሎስ በግሪክ ከነበሩ ፈላስፎች ጋር ሲገናኝ የትንሣኤውን ወንጌል ሲሰብክላቸው አዳዲሶችን አማልክት የሚያወራ ይመስላል ያሉበት ምክንያት አዳዲሶችን አማልክት የሚያወራ ይመስላል ያሉበት ምክንያት ሞተው የተነሱ አሉ። Dying and rising deities የሚባሉ አለ፣ አቲስ ይባላል አለ፣ ዛግሮስ የሚባል አለ፣ ሶስተኛው ደግሞ ዲዮኒሱስ የሚባል አለ። እነዚያ አማልክቶች 3 ቀንና 3 ሌሊት ተገለው ሞተው በሶስተኛው ቀን ተነስተዋል የሚል ትምህርት አላቸው። ለዛ ነው ዮስጦስ ሰማዕቱ በ First Apology በሚለው መጽሐፉ ምዕራፍ 21 ላይ ሲናገር መምህራችን ኢየሱስ ክርስቶስ ተሰቀለ፣ ሞተ፣ ተነሳ ስንል የጁፒተር ልጆች ከምታምኑባቸው ጋር ተመሳሳይ እንጂ የተለያየ ነገር አላመጣንም አለ። ስለዚህ አዲስ ነገር አላመጣንም። ያመጣነው ነገር እናንተ የምታምኑበትን ነገር ነው ያመጣነው። ጀስቲን ማርቲር ራሱ ማለት ነው። ስለዚህ church fathers መካከል ይኸው በነገራችን ላይ ፈላስፋ ነው። ሲፈላሰፍ ነው የተገደለው፣ ራሱ ሰማዕት ነው። የግሪክና የሮምን ትምህርት ከክርስቶስ ትምህርት ጋር ለመደበቅ የሞከረ ሰው ነው ማለት ነው። ስለዚህ ከዚህ አንጻር ነገሮችን የተወሰነ ለመዳሰስ ሞክሬያለሁ። በተረፈ more የተለጠጠ mythological approach የሚባለውን ማምጣት አልፈለግኩም። ምክንያቱም እነሱ ሄዶ ደግሞ ሌላም ነገር ሊያበላሹ ይችላሉ የሚለውን ነገር ማለት ነው። እና በተወሰነ መልኩ ለማምጣት ሞክሬያለሁ ማለት ነው። ይሄን ይመስላል መጀመሪያው ጥያቄ።
እሺ፣ ሁለተኛው ጥያቄ ምንድን ነው? እንግዲህ ወደ ጥንት ዘመን ስንመለስ አንተም እንዳልከው Pauline Christianity አለ። ይሄ የጳውሎስን አቋም ተከትለው ክርስቶስ ተሰቅለዋል ብለው preach ያደረጉ ሰዎች እንዳሉ ሁሉ ሌሎቹ ደግሞ ተቃራኒ ሀሳብ ያላቸው እንትኖችም አካላትም እንዳሉ ነው መጽሐፍ ውስጥ ለመጥቀስ የሞከርከው። አሁን እዚህ ጋር ለምንድን ነው Pauline Christianity more በታሪክ ውስጥ በሰፊውን ድርሻ የያዘው ለምንድን ነው? ተቃራኒ ሀሳብ አሁን ስንመለከተው የተለያዩ ነገራቶችም inscription ኦች ላይ inscription ላይ sorry ስንመለከተው more of historical እንትኖችን የያዘው ተሰቅሏል የሚለው አቋም ነው። እና ለምንድን ነው ያኛው over እንትን ያላረገው? ይሄ more እንዲነሳ የተደረገው ለምንድን ነው? ያኛው more በታሪክ ውስጥም ሰፊ ያልተመዘገበው ምንድን ነው ምክንያቱ የሚለው?
አዎ አሪፍ ጥያቄ ነው የጠየቀው። ጨረስ ጥያቄ ሁለተኛው።
ሁለተኛው ይሄ ነው። ሶስተኛ አለኝ።
Okay አዎ ማለት እንትን ነው የሆኑት እነዚህ ከአይሁዳውያኖች የመጡት እንትኖች background ላይ የነበራቸው 12 ሐዋርያትም የሌላ ሰዎች ነበሩ። መጽሐፍ ያለ እሱ እና more dominant ሊሆኑበት የቻሉበት fully dominant እነዚህቹ ጳውሎስ ነው ያንን ነገር ያደረገው። ራሱ ጳውሎስ አንደኛ የሮምና የግሪክ የአሕዛብ ወንጌል ብሎ ነው ያስቀመጠው። ወንጌሉን ለተገረዙት የሆነ ወንጌል ሳይሆን ላልተገረዙት የሆነ ወንጌል፣ ሐዋርያነትም የአሕዛብ ሐዋርያ ነኝ ብሎ ነው የተነሳው። ስለዚህ በ70 AD ላይ ጀነራል ቲቶ መጥቶ ቤተ መቅደሱን ሲያጋይ አይሁዳውያን ሲበተኑ 12ቱ ሐዋርያትም የመሲሁን መምጣት ለ12ቱ ነገደ እስራኤል ለመናገር በሚወጡበት ሰዓት ላይ ከአሕዛብ ጋር contact በጣም የነበረው ጳውሎስ ነበር። አይተህ ከሆነ የአዲስ ኪዳን መጽሐፍ ወደ I think 17 ነው 18 አካባቢ መጽሐፍ ጽፏል። እሱ 13 የጻፈው ሶስቱ የእሱ ነው፣ 16 ይሆናል። 17ኛው ግን ጠራጣሪ ነው፣ የዕብራውያን መልእክት የሚባለው ማለት ነው። በተረፈ ሶስት መጽሐፍ አሉ የጠፉ። የሎዶቅያ መልእክት የሚል አለ፣ ሁለተኛ ቆሮንቶስ ማን ነው፣ ሶስተኛ ቆሮንቶስ የሚባል አለ። ከዛ በኋላ ደግሞ የአሌክሳንድሪያ መልእክት የሚባል አለ። በተረፈ 13ቱ መልእክት የያዘው የእሱ ነው፣ የእሱ ትምህርት ነው። ከዛ በኋላ ቆስጠንጢኖስ በመጣበት ክርስትና የዚህኛውን line በምትቀበልበት ሰዓት ላይ ልጇን አስተምረው ለቁም ነገር አብቅተው ቆስጠንጢኖስ Christianity ን officially ሃይማኖት ሲያደርግ የእሱን line ያደረገው እና እነዛኞቹ ሲጨፈጨፉ ሲገደሉ ነበረ በታሪክ ውስጥ። በኋላ ላይም መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም በመጡበት ሰዓት ላይ የነበሩበት ቦታ ላይ አካባቢ ላይ more እስልምና እንዲቀበሉ ሆነው ጠፍተዋል። አሁን ከታሪክ ላይ ማለት ነው። የዛኛው ማለት ነበሩ ራሱ ሰሜን አፍሪካ፣ እነ ሊቢያ፣ እነ ማለት እነ ግብጽ ውስጥ አካባቢ ላይ፣ እነ ሞሮኮ፣ እነ ሊባኖስ አካባቢ ላይ፣ ወደ ኢራን አካባቢ ላይ፣ ሜዶን ፋርስ አካባቢ ላይ ማለት ነው። የተለያየ ቦታ ነበሩ። ራሱ እዛ ላይ ይናገራሉ። እነ ጀስቲን ማርቲርስ በእኛ ወገን በአይሁዳኖች መካከል የሚኖሩት የነበሩት እነዚህ ራሱ እነዛቹ አንደኛ መገረዝን ይቀበላሉ። ኢየሱስ ምንድን ነው ኢየሱስ መገረዝን አልሻረም ብለው የጳውሎስን ነብይነት አይቀበሉም። ጳውሎስ ነብይ ነው ብለው ማን ነው የጳውሎስን ሐዋርያነት አይቀበሉም። ሐዋርያ ነው ብለው አያምኑም። ሐሰተኛ ሐዋርያ ነው ብለው ነው የሚያምኑት፣ አይቀበሉትም። ከዛም ባሻገር ደግሞ ሰንበትን ይጠብቁ ነበረ። ኢየሱስ መሲህ ነው ብለው ያምኑ ነበረ። ከኛ የሚለያቸው ነገር ምንድን ነው ካልከኝ ሰንበት ማክበር ነው። ለኔ የቅዳሜ ቀን ያከብሩ ነበር እነሱ። ይሄ ነው ያለው ማለት ነው። እና አይሁዳያኖች ባሉበት አካባቢ ላይ ነው ኢየሱስ መሲህ ነው ብለው የሚቀበሉት እነሱ ያሉት ማለት ነው። እነሱ አካባቢ ነው አብዛኛውን፣ ምክንያቱም እነዚህኞቹ ያሳድዷቸዋል ራሱ ማለት ነው። እና በታሪክ ውስጥ በጣም ብዙ መከራ መናፍቅ የተባሉ በየቦታው ሲወገዙ በየቦታው ሲያሳድዷቸው ነው የኖሩት። ከዛ አንጻር ነው የዚህኛው line የዚህኛው መስመር ቁጥራቸው አናሳ ሊሆን የቻለበት ምክንያት ይህን ይመስላል።
Okay፣ ግልጽ ነው። ሶስተኛው ጥያቄ ምንድን ነው? አሁን more ኢየሱስ አልተሰቀለም ተሰቅሏል የሚለው concept Pauline Christianity ነው ተብሎ ነው እንግዲህ ያው በዛ መንገድ ነው እየሞገተው። አሁን እዚህ ጋር ጥያቄው ምንድን ነው? እንግዲህ scholar ኦቹም በሰፊው textual criticism እንደሚሰሩት ፖል መልእክታቱን 15 ደብዳቤዎችን ይሄ ከሎዶቅያ ውጪ የተወገደው የጳውሎስ ደብዳቤ አለ። አሁን 14 መልእክቶች እንዳሉ ይታመናል። ሲጣራ ከዛም በታች እንደሆነ ነው የሚታመነው። ምክንያቱም ያን ደብዳቤ የእሱ እንዳልሆነ ነው ብዙ ጊዜ ያደረገውና ነገር ግን አሁን እዚህ ጋር dating ኣቸውን ስንመለከት የጳውሎስን መልእክቶች ከ50 በኋላ የሚመጡ ናቸው። ከ50 60 በኋላ የሚመጡ ናቸው። ግን አንድ እዚህ ጋር የሚነሳው ጥያቄ የማርቆስ ወንጌልን ስንወስድ ወይ ደግሞ ጳውሎስ መልእክት ከመጽሐፉ አስቀድሞ ያሉ ወንጌላት አሉ። Anonymous ናቸው። Obviously ግልጽ ነው ይሄ ስም አልባነታቸው አይታወቅም። ግን አስቀድሞ በ dating ደረጃ ከጳውሎስ በፊትም ክርስቶስ እንደተሰቀለ የሚናገሩ እነዚህ አራት ወንጌላት በተለይ ደግሞ የማርቆስ ወንጌል ተጽፎ ይገኛል እና የጳውሎስ ነው ተብሎ ስለዚህ ክርስቶስ ተሰቅሏል የሚለው ሀሳብ Pauline ነው እንዴት ሊባል ይችላል? አስቀድሞ በማርቆስ ወንጌል ተጠቅሶ ሳለ የሚል ጥያቄ ይነሳል እና እዚህ ላይ ምን ትላለህ?
አራት ወንጌሎች ከጳውሎስ በኋላ የተጻፉ ናቸው። ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚለው በሶስተኛው ቀን ተነሳ ብሎ በሚናገርበት ሰዓት ላይ ምንም አይነት ወንጌል አልተጻፈም። እሱ በ55 ምናምን አካባቢ ነው የጻፈው። የማቴዎስ ወንጌል የሚባለው የመጀመሪያ በዕብራይስጥ የተጻፈ ነው። እሱ ደግሞ Ebionite ወይም ደግሞ ናዝራውያን የሚባሉ ሰዎች ጋር ነው ያለው እሱ ወንጌል። እሱ ወንጌል ደግሞ በሚገርም ሁኔታ በአሁን ሰዓት የለም፣ ጠፍቷል። ራሱ በግሪክ ኮይኔ ያዘጋጀው የማርቆስን ወንጌል source አድርጎ የጻፈው ሰው ከሱ በኋላ ነው የመጣው፣ ከጳውሎስ በኋላ ነው የመጡት። አራቱም ወንጌሎች አልነበሩም በዛን ሰዓት። ጳውሎስ በተነሳበት ሰዓትና ጳውሎስ ለቆሮንቶስ ሰዎች፣ ለገላትያ ሰዎች መልእክቱን በሚጽፍበት ሰዓት አራት ወንጌሎች አልነበሩም። ከሱ በኋላ ነው የመጡት። ይህ የማቴዎስ ወንጌል የሚባለው የማርቆስን ወንጌል source አድርጎ የጻፈ ነው። የማርቆስ ወንጌል የሚባለው ደግሞ ማርቆስ የበርናባስ ያጎት ልጅ ነው፣ ያክስት ልጅ ነው መሰለኝ። አሁን እንደዛ ያክስት ልጅ ወይ ያጎት መጽሐፌ ላይ ያካትቸዋል። እሱም ራሱ ማርቆስ ራሱ ራሱ ስለመሆኑ ማስረጃ የለም። ልክ እንደ ሁለተኛ ጴጥሮሱ ማለት ነው። ግን ቢያንስ ፍንጭ የሚሰጠን ነገር አለ ስለ ስቅለት ብዬ ነው እየሞገትኩኝ ያለ። ማቴዎስ እንደተባለው ነው። ሌላው እንደምትመለከተው ሉቃስ ነው። ሉቃስ ደግሞ የጳውሎስ ተማሪ የነበረ ነው። ምንጭ ያገኘው ከሱ ነው። ጳውሎስ ለ15 ዓመት ያክል ሐዋርያቶችን አላገኘም። ስለዚህ መጀመሪያ የነበሩት የዓይን እማኞች እንደ ምናምን የሚለው ነገር ጳውሎስ ነግሮ እንጂ አላየም፣ አላስተላለፉለትም ለሱ። መጽሐፌ ላይ እሱን ያካተትኩት። የዮሐንስ ወንጌልን የጻፈው ደግሞ ያው Presbyterian የሚባል ዮሐንስ ነው፣ ሽማግሌ ዮሐንስ የሚባል ነው፣ ሐዋርያ ዮሐንስ አይደለም የሚል ሞገት አቅርቤ ያለው ማለት ነው። እዚህ አራት ወንጌሎች ምንጫቸው እንደጻፋቸው በትክክል መታወቅ አይችልም። ያንን አራት ወንጌሎች ጻፉ ብሎ የሚሉት church fathers ናቸው። Church fathers ደግሞ ያው እንደሚፈልጉት ማድረግ ይችላሉ። እንደ ሌሎቹ ወንጌሎች ግን እንዳይካተት ያደረጉበት ምክንያት ነው የፈለኩት። አሁን አራት ወንጌሎች ማንነታቸው አይታወቅም። እነዛም ወንጌሎች ማንነታቸው አይታወቅም፣ አወዛጋቢ ናቸው። ራሳቸውን የቻለ አርዕስት ነው ያለው። ነገር ግን ዋናው ነገር የተነሳንበት ምንድን ነው? ሐዋርያው ጳውሎስ ተብሎ የሚባለው ሰው መልእክታቱን ከመጻፉ በፊት የተጻፈ ወንጌል የለም ከማቴዎስ በስተቀር። የማቴዎስን ወንጌል የተጻፈው በዕብራይስጥ ነው የመጀመሪያው፣ እሱም ቢሆን ጠፍቷል። ይሄ ነው።
አንድ እድል ከተሰጠኝ አንድ ጥያቄ ልጨምር እንትኑን እንዳልይዝ። Actually መጽሐፉ ላይ የመለስከው ይመስለኛል ይሄንን ጥያቄ ከዚህ በፊት ስለሰማሁኝ። የሁለተኛ ክፍለ ዘመን መጀመሪያዎቹ early second century ላይ ከነበሩት መምህራን መካከል አንዱ የሆነው ባሲሊደስ ከሐዋርያት ጋር ምን አይነት አለ?
ተቋርጧል። እኔ ነው።
እሰማለሁ።
ትሰማለህ?
Okay፣ ያ ጥያቄው ምንድን ነው? እንግዲህ የኢየሱስ ክርስቶስ አልተሰቀለም ብለው ከሚናገሩ early ክርስቲያኖች መካከል አንዱ፣ መምህራን መካከል አንዱ ባሲሊደስ እንደሆነ ይታመናል እና early second century የነበረ ታላቅ የአሌክዛንድሪያ መምህር ነው እና ይህ ሰው ከሐዋርያት ጋር ምን አይነት ግንኙነት አለው? Religion በተመለከተ ደግሞ ታሪክ ምን እናገኛለን የሚል ነው።
እሺ። አዎ፣ እሱንም አቅርቤ ያለው የማቲያስ ተማሪ ነበር ባሲሊስ። እሱንም አስቀምጫለሁ። እሱንም ለማስቀመጥ ሞክሬያለሁ። መጽሐፌ ላይ አለ ራሱ። Even ባሲሊዲስ የማቲያስ፣ ማቴዎስ አይደለም። ማቲያስ ማለት በይሁዳ ፋንታ የተተካው የእሱ ተማሪ ስለመሆኑ ማስረጃው ራሴ ያቀረብኩት ከራሱ ከ church fathers ነው። ራሱ እሱንም አቅርቤ ያለው ማለት ነው። ግን እንደ heretics ነው የሚታየው። የእሱም መጽሐፍ በኋላ ላይ በራሱ ስም ነው የሰየመው ነው። እኔ ደግሞ የምለው ምንድን ነው፣ ልክ ሉቃስ የጳውሎስን ወንጌል ጳውሎስ ከሰጠው በኋላ በራሱ ሉቃስ አደረገው እንደሚባለው ሁሉ የጴጥሮስ ወንጌል የነበረውን ደግሞ ማርቆስ ወስዶ በራሱ ስም እንዳደረገ ሁሉ ባሲሊደስ የማቲያስን ወንጌል ወስዶ እንዴት በራሱ ስም ያደርገዋል ብለው ይተቹታል። የተለያየ የ church fathers ማለት ነው። ያ ልክ አይደለም። መብት አለው። ሉቃስ እንደዛ ማድረግ ስልጣን ካስተዶ በራሱ ስም ማድረግ ከቻለ፣ ማርቆስም ከቻለ፣ ባሲሊደስ ደግሞ ከማቲያስ፣ ከማቴዎስ ማቲያስ፣ ማቲያስ ማቴዎስ ይለያያሉ።
ከማቲያስ ወንጌል ወስዶ የማቲያስን ወንጌል በራሱ ስም ባሲሊስ ማለቱ ድፍረት ነው ይላል ቱርቱሊያ ሲናገር። እና መጽሐፉ ላይ አለ ይሄ ነገር ራሱ አካትቼዋለሁ።
አይ ጀዛከላሁ ኸይር ተመልሶልኛል። ሌሎች ወንድሞች መቀጠል ያላቸው።
ጀዛከላህ። ሌሎቻችሁ አልሰቀሉትም፣ አልገደሉትም፣ አልሰቀሉትም የሚል ጽሁፍ እየጻፋችሁ comment አስቀምጡ። አልሰቀሉትም፣ አልገደሉትም የቁርአን አንቀጽ ነው። ሱረቱል ኒሳ ምዕራፍ 4 ቁጥር 157 ላይ ስላለ ያንን እንደዛ በማድረግ ማስቀመጥ ትችላላችሁ። አልገደሉትም፣ አልሰቀሉትም በሚል አስቀምጡት። አለ ኡስታዝ አቡ ሩሜሳ አለ። ኡስታዝ አቡ ሩሜሳ እሺ፣ አብዶ አለ። ኢብራሂም የተቋማችን ሂሳብ ሹም አንዳንድ አሳየኝ ካለ። Okay። አሁን ዛራ ላውርዳትና ኢንሻአላህ
ኡስታዝ እኔ ታች እሆናለሁ። ኡስታዝ ጨርሱ።
ያለ ነው። አብዱ ከሪም ጨረስክ? እንትን የምትለው ነገር አለ? Adjust ማድረግ የምፈልገው ነገር አለ? እድሉ ልስጥህ።
የለም ኡስታዝ።
Okay።
አዎ የለም።
Okay። ከሌላ የእንትን ጊዜ እናደርገው የኢምራን አለ
አለ ኡስታዝ።
አዎ እንትኑን ለክፍለ ሀገር ያሉ ዳዮች በነፃ እንዲደርሳቸው ለማድረግ መርሃ ግብር አዘጋጅተናል። ኢንሻአላህ ምንድነው የምታደርጉት? መጽሐፉን ሰው የቻላችሁትን ያክል መጽሐፉን ገዝታችሁ ለዳዮች መስጠት ትችላላችሁ ማለት ነው። ኢምራን አለ ኢንሻአላህ፣ የአብዶ አለ፣ እና ታደርጋላችሁ ማለት ነው። ኢምራን በተነጋገርነው መሰረት ፕሮግራሙን ንገራቸው።
አይ ኢንሻአላህ። እሺ ኡስታዜ፣ እንትኑን ግን account ኡን ግን ኡስታዜ የሚገዙበት ምናምን እሱን እንትን አድርግልኝ፣ በውስጥ text አድርግልኝ። Okay ሁላችሁም በድጋሚ ምን አልከኝ ኡስታዜ?
አቡም ስላለ እዚህ ይልክልሃል ወይ ደግሞ ላክልኝ አብዱ እስቲ።
አብዱ በውስጥ ላክልኝ ለኔ፣ ከዛ እዚህ ኢንሻአላህ እንትን አድርግላችኋለሁ። ሐባይቢ መሰላችሁ አንድ ሀሳቡን ልንገራችሁ። ያው እንደምናውቀው መጽሐፉ ያው አብዛኛው ሰው ገዝቶ ማንበብ ይችላል። ግን ገጠር ላይ ያሉ ወንድሞች አሉ፣ አቅሙ የሌላቸው እንዲሁም መጽሐፉ ሊደርስላቸው የማይችሉ ወገኖች አሉ። ስለዚህ ምን ታሰባሰብ መጽሐፉ ይገዛላቸው ነው። አሁን እዚህ እናንተ ትነይቱና በእናንተ መጽሐፍ ይገዛል። ተገዛ በኋላ መጽሐፉ ለነሱ pack ተደርጎ ይላክላቸዋል ማለት ነው። Okay የአንዱ መጽሐፍ ዋጋ ውስጥ 350 ነው አይደል?
አይደለም፣ በዚህኛው ከሆነ አይደለም። እሱ የአብዱ መርካቶ እንትን እንዲህ ነው እንዲጠቀም ነው። ትራንስፖርት አለ፣ ስልክ አለ ምናምን እንዲጠቀም ብለን ነው። ይሄኛው ለዳዮቹ ያለው ግን 300 ነው።
300 okay ማሻአላህ። ስለዚህ አንድ መጽሐፍ ነው። ስለዚህ መሳችሁ የምታደርጉት ንያችሁ ምሳሌ ከእናንተ ውስጥ ምሳሌ ኢንሻአላህ ምሳሌ እኔ አምስት መጽሐፍ የምናይት ከሆነ አምስት መጽሐፍ ትላላችሁ። ገባችሁ? አምስት መጽሐፍ ዋጋው በ300 ታባዙታላችሁ። Account ኢንሻአላህ አሁን display ያደርግላችኋለሁ ፊት ለፊት። ስለዚህ ንያችሁን አስቀምጡ። Comment ላይ comment ኡ ቀንሱትና ለመመዝገብ እንዲመች ኡስታዜ በደንብ ግለጽላቸውና ወደ እንትን እንግባ።
አዎ ላሉት ማለት ነው ለሀገር ላሉ ዳዮች ገዝተው ማንበብ ለማይችሉ ንጽጽር ላይ ላሉት ወይም ደግሞ ክፍለ ሀገር ተማሪዎች ለሆኑ ንጽጽር ላይ ላሉ ዳዮች ያው እንትኑ መጽሐፉ ያስፈልገዋል ከሚለው አንጻር ገዝተን እንሰጣቸዋለን ማለት ነው። ሀዲያ አድርገን ለእነሱ እንሰጣቸዋለን ማለት ነው። እና ኢንሻአላህ ሌላ ጊዜ ደግሞ ለክርስቲያኖችም እንደዚሁ በነፃ የሚያገኙበትን ነገር እንፈጥራለን። ዛሬው ክፍለ ሀገር ላሉት እና ገጠሩ ክፍለ ሀገሩ ላሉት እንዲዳረሳቸው ማለት ነው። ኢንሻአላህ ወንድሞች አሉ፣ ኢምራን አለ፣ ኡስታዝ አቡ ሩመይሳ አለ፣ ሌሎችም አብዱልከሪምም አለ፣ አዲስ አበባ ያሉ እነ ስሚዞም አሉ። እስሚዜኛው ትልቁ እሱ እንኳን ለጊዜው እንዲያሰራጩ እናደርጋለን። ኢብኑ ረሻድ አለ። እነሱ ክፍለ ሀገር የሚያስፈልግ እዚህ ሀገር ዳዮች ያስፈልጋቸዋል፣ አቅም የሌላቸው ሰዎች አሉ። እዛ ላኩልን ካላችሁ አድራሻ ከላካችሁልን እኛ ራሳችን መላክ እንችላለን ከአዲስ አበባ ማለት ነው። በአውቶቡስ ተራ ወደ ክፍለ ሀገር ማድረግ እንችላለን ማለት ነው። ግን እናንተ እዚህ ቦታ ላይ እንዲደርስልን እንፈልጋለን የምትሉት ለምሳሌ አማራ ክልልም ሊሆን ይችላል፣ ትግራይ ክልልም ሊሆን ይችላል፣ ስልጤም ሊሆን ይችላል፣ ኦሮሚያ ክልል ሊሆን ይችላል። የምትፈልጉት ቦታ ላይ ዳዮች አሉ፣ ሊቸግራቸው ይችላል። ታስቡት አለ የጀማ ለወንድ
ወደ
ግን ምንድነው ይሄ የክፍለ ሀገር አቅም የሌላቸው ሰዎች፣ መግዛት የማይችሉ ተማሪዎች፣ even አዲስ አበባ ሊሆን ይችላል፣ የዩኒቨርሲቲ ተማሪዎች ካሉ፣ አቅም የሌላቸው ሰዎች ካሉ ለአቅም የሌላቸው ለማድረግ ነው ያሰብነው። ኢንሻአላህ ትንበሉላቸውና ከዛ የተቀረውን ኢንሻአላህ እንትን እንላለን ማለት ነው። አቅም ያለው ሰው መግዛት ይችላል መጽሐፉ። አቅም የለኝም የሚል ካለ ለእነሱ መስጠት እንድንችል ማለት ነው። ከዛ አንጻር ነው። አልሐምዱሊላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማ
ወአለይኩም ሰላም።
ማሻአላህ ማሻአላህ ተባረከላህ። ኡስታዝ ዋሂድ ጀዛከላህ ኸይር፣ አላህ ይደሰትብህ። በእውነት በጣም ደስ ይላል። አላህ ወዶ ይቀበልህ። መልካም ስራ ነው። ይህን ስብስብ እንግዲህ አላህ የሚወደው የወደደው ስብስብ ያድርገው። በመላእክቶች ያጅበው ስብስብ ይሁን። በጣም ደስ ይላል። ማሻአላህ አላህ መልካም ስራን ይቀበልህ። አላህ ይደሰትብህ። በጣም ደስ ብሎኛል ሀቂቃ።
እንግዲህ በዱዓ አትርሱን።
ወላሂ የሀገር ሰው ይላል መመረቅ ሲጠፋው ሆድ ይመርቅ ይላል እና በጣም ነው ደስ ያለኝ ሀቂቀተን። ማሻአላህ ተባረከ ረህማን። ወደፊትም ብዙ ስራዎችን የምትሰራ ያድርገኝ። አላህ ያግዝ። ጀዛከላህ ኸይር፣ ጀዛኩሙላህ ኸይር ሁላችሁም። እና እኔ ሀሳብ ያለኝ አሁን ትላንትና በነገራችን ላይ ቲክቶክ ከከፈትኩ ትንሽ ጊዜ ነው። አጠቃቀሙንም ብዙም አልችለውም። Guest ደግሞ ለመጀመሪያ ጊዜ ትላንትና እናንተ guest ገባ የገባው ነው። እንግዲህ አነጋገር ካልቻልኩ ይቅርታ።
ተናነቂ።
እና ሀሳቡ ምንድነው? እኔ በመጽሐፎቹ ዙሪያ ማለት ነው። እኔ የሚመስለኝ አንድ መጽሐፍ ታትሞ ከወጣ በኋላ ከማለቀ በኋላ በቃ መጽሐፍ በማተም እና ኮፒ በማድረግ በማባዛት የሚሰራ ሰው የመጽሐፍ ያዋጣኛል ብሎ ካሰበ ኮፒ እያደረገው በቃ በየድረስ የሚወጣ በየመጽሐፍ ቤቱ እንደ ልብ የሚገኘን የመሰለኝና ትላንትና እኮ ሳያልቅ ምናምን ምናምን ሲባል ደነገጥኩ። ምክንያቱም ከዚህ በፊት የነበሩት ሁላ ስለምፈልግ ማለት ነው።
አንዴ አልሐምዱ አልሐምዱ አንዴ ቆይ አልሐምዱ አንዴ ሰዓት ሄዷልና ሰዓት ሄዶብናል።
የማላገኛቸው መሰለኝ እና ይሄ ነገር
ብዙ ሰው guest መግባት ይፈልጋል። ቀጥታ ንያውን እንትን ብታረጊ አሪፍ ነው።
እሺ አጠር አድርጌ አጠቃላይ የፈለግኩት መጽሐፎቹ እየታተሙ ሁሌ የሚቅረቡ መጽሐፎቹ እንትን ይበሉ። ይህ ነገር ደግሞ አቅም የሚል ነገር ከሆነ ደግሞ ሀሳብ ይሰጥበትና መጽሐፎቹ እየታተሙ በየመጽሐፍ ቤቱ እንዲገኙ እናድርግ የቻልነውን ለማለት ነው። አጠቃላይ
አንድ ላቋርጥሽና ማለት ነው። አንዴ ስም ይሰማል። አንዴ ነው ድምፅ አላቸው።
ይሰማል።
እሺ ድምፅ አለ ይጮሃል። እሺ ጀዛኪላ መጽሐፉ ይታተማል ኢንሻአላህ በየሳምንቱ ይታተማል። ኡስታዝ ቅድም ካልሰማችሁ ልድገምልሽ። ኡስታዝ ሰምተሽ ከሆነ መጽሐፉ ገና ይታተማል፣ ለሁሉም ኢንሻአላህ ይዳረሳል ስላለ ጀዛኪላ ለሀሳቡ። አሁን ፕሮግራሙ እንደሰማሽ ንያ ነው። መጽሐፍቶች ይዘጋጃሉ። እነዚህ መጽሐፍቶች ታትመው ግን ወገን ሊያገዙ አሁን ምሳሌ ገጠር ያሉ እህቶች ወንድሞች አሉ፣ ዳዋ ላይ የሚሰሩ ማለት ነው። እነሱ እንዲደርሳቸው እያደረግን ያለ ነው። ኢንሻአላህ እሱ ላይ አተኩር። ይሁን እያለሽ ካለሽ እሱ ላይ አተኩር። ኢንሻአላህ ከሌለ ደግሞ ገስት ላይ በጣም ብዙ ሰዎች አሉና ለእነሱ እድል እንስጣቸው። እሺ እህቴ ባረከላሁ ፊክ። ሀሳቡ ግልጽ ነው።
Okay፣ ግልጽ ሆኖልኛል። እኔ ያልኩት አሁን የፊተኞቹንም ነው ያልኩት።
ይታተማሉ፣ እነዚህ ነገሮች አሁን ህትመት በየሳምንቱ ይታተማል። ምንም አይነት የሚጎድል ነገር የለም። ሁሉም ሰው ጋር እንዲዳረስ እናደርጋለን። ምንድነው ክርስቲያኖችም ጋር እንዲዳረስ እናደርጋለን፣ ሙስሊሞች ጋር እንዲዳረስ እናደርጋለን። አቅም የሌላቸውን እንደ አቅማቸው እንረዳለን። አቅም የሌላቸው ሰዎች ደግሞ ገዝተው እንዲያነቡ እናደርጋለን። አሜሪካ ምናምን ምናምን የምትሉ ወይ አሜሪካ የተለያየ ሀገር የምትሉ፣ ሳውዲ አረቢያ፣ አውሮፓ ምናምን የምትሉ ሰዎች አትጨናነቁ። አብዶ አለ፣ አብዱን contact ማድረግ ትችላላችሁ ማለት ነው። ይኸው ቦታ አለ፣ ከፈለጋችሁ አብዱን ላስገባው ይችላል። አብዱ መርካቶ አለ፣ ከመርካቶ ሆኖ በፖስታ ቤትም ሊልክላችሁ ይችላል። አብሽሩ፣ አትጨናነቁ።
ኡስታዝ አንድ ሰው ሁለት መጽሐፍ ነው ይቷል ገና ከሆኑ ማለት ነው። ደረሰኝ ልከውልኛል።
Okay፣ ለአብዱ ንገረውና እንትን እያለ ይመዝግብ እና የት እንደሚፈልጉም ንገራቸው። የት አካባቢ የሚለው በላቸው።
ኢንሻአላህ። እሺ ኡስታዝ።
ራሷን የወረደችው ወይስ አውርዳችሁ? ራሷን የወረደችው? Okay፣ ራስሽን የወረደችው እህታችን ሀሳብሽን ጨርሰሻል? ንገሪኝ። ሀሳብሽን ካልጨረስሽ ላስገባሽ እችላለሁ። Okay፣ እሺ፣ ጀዛኪላ። እሺ፣ okay። መግባት የምትፈልጉ ሰዎች ካላችሁ ግቡ። አንዳንድ አሳዩንና እናስገባቸዋለን።
ኤምሩ የአንድ መጽሐፍ ዋጋ ስንት ነው እያሉ ነው፣ ንገራቸው።
አንዱ 300 ብር። እሺ ሀባይቢ፣ አንዱ መጽሐፍ 300 ብር ነው። አንዱ መጽሐፍ 300 ብር ይሄ ማለት ነው። አንዱ አዲስ የገባችሁ ድገምላችሁና ከዛ ሳልህ ምን እናድርግ መሰለህ፣ ከዚህ በኋላ comment አጻፉ። እሺ እህቶቼ አጻፉ ስላችሁ comment አታብዙ እንደሚመቸን። ከዛ በኋላ ምን ታደርጋላችሁ? ሀሳቡን ላልሰማችሁ ካላችሁ መጽሐፉ ታትሞ ወጥቷል። ሁሉም ሰው እጅ እየገባ ነው። ግን ደግሞ ገጠር ያሉ ወንድሞች አሉ፣ እነሱን ማሰብ አለብን። ገጠር ዳዕዋ የሚሰሩ መጽሐፉ ያልደረሳቸው ወንድሞች አሉ። አሁን ዓላማችን ምንድነው? መጽሐፉ ይበልጥ ተደራሽነት እንዲኖረውና ገጠር ያሉ ወንድሞቻችን መጽሐፉን ይዘው እንዲያነቡና ሰዎችን እንዲያስተምሩ ነው ዓላማው። ስለዚህ ይሄን ደግሞ ለማድረግ መጽሐፉ ተነይቶ ተገዝቶ መላክ አለበት። ስለዚህ አሁን እናንተ ትገዛላችሁ መጽሐፉ ማለት ነው። ምሳሌ 300 መጽሐፍ ከገዛችሁ 10 መጽሐፍ ወይም 20 መጽሐፍ ትላላችሁ። ካላችሁ በኋላ መጽሐፉ ይጠራቀቃል፣ ይላካል።